በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔ ዓለም አምላካችን ድንግል እመቤታችን ያከበራቸው ቅዱሳን ዕፀ መስቀሉ ቤተ ክርስቲያን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም የቅዱስ ዳዊት ሀብቱን የቅዱሳን አባቶች የቅዱሳት እናቶቻችን ጸጋ በረከታቸውን ያሳድርብን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ። አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንሁ፣ ለዘላለም አልፈር። ጠላቶቼ በእኔ አይሳቁብኝ፣ አንተን ተስፋ የሚያደርጉ አያፍሩምና። በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነት ምራኝ አስተምረኝም፣ አንተ አምላኬና መድኃኒቴ ነህና ዘወትርም አንተን ተስፋ አድርጌያለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነትን ኃጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው፣ ስለዚህ የሚሳሳቱትን በመንገድ ይመራቸዋል። ለየዋሃን ፍርድን ያስተምራቸዋል፣ ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው። ቃል ኪዳኑንና ምስክሩን ለሚፈልጉ አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ እርሱን በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔርም ስም ለሚጠሩት ነው፣ ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮችን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝም፣ እኔ ብቸኛና ድሃ ነኝና። የልቤ ሐዘኑ ብዙ ነው፣ ከጭንቀቴም አውጣኝ። ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ በግፍም ጥልን ጠልተውኛል። ነፍሴን ጠብቃት አድናትም፣ አንተን ታምኛለሁና አልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃንና ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራው ሁሉ ያድነዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ቸሩ መድኃኔዓለም አምላካችን ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። እንግዲህ ዝክረ ቅዱስ ዳዊት ነውና ቅዱስ ዳዊትን የተመለከተውን የዕለቱን በዓል የእመቤታችን የጌታችን ነገር የተመለከተውን እያወሳን በእግዚአብሔር ቸርነት የምንማር ይሆናል ማለት ነው። ቸሩ መድኃኔዓለም ማስተዋሉን ለሁላችንም ያድለን። እንግዲህ ሁልጊዜ በየወሩ ከቅዱስ ዳዊት መዝሙር እንደ ጸሎት አንደኛውን አንስተን ኃይለ ቃላትን እንለዋወጥበታለን። ዛሬ በኢትዮጵያ ታሪክ ውስጥ ጎንደር የጠፋችበት ቀን ነውና በእውነቱ ከከተማው ሰው ይህንን ታሪክ የሚያውቀው ጥቂቱ ነውና ከሚያውቀውም የሚያስበው ደግሞ እጅግ ጥቂቱ ነውና ወደኋላ ያለው ነገር የተፈጸመ ወደፊት ላለው ለማስተማር ነውና የእስራኤል ዘሥጋ ጥፋታቸው ለእስራኤል ዘነፍስ ትምህርት ሊሆን ነውና አውስተን ለምን ብለን አስበን ካልተማማርንበት በቀር እጅግ ይቸግራል። ስለዚህ ዛሬ እግዚአብሔር እንደወደደ በኋላ እሱን ይሄንን በጎንደር ላይ የተፈጠረውን ነገር ከ133 ዓመት በፊት ምንድን የሆነ የሚለውን ነገር እናወሳለን። ዛሬስ ምን እናድርግ የሚለውን ነገር እናነሳለን። መዝሙረኛው ቅዱስ ዳዊት ስለ 10 አርዕስት ሲናገር ከ10ሩ አርዕስት አንዱ ትሩፋን ነው ብለን ሁልጊዜ እንነጋገራለን። ትሩፋን፣ ትሩፍ ማለት ከጥላው ያረፈ፣ ከመከራው የተረፈ፣ እግዚአብሔር የተናገረውን ተግሳጽ ያስተዋለ፣ ከራሱም ከሌሎችም ስህተት የተማረ ማለት ነው። ራሱም ሰርቶ ከተቀጣው ሌሎችም ሰርተው ሲቀጡ አይቶ ትሩፍ ይማራል። ትሩፍ ደግ ነው። ትሩፍ አስተዋይ ነው። ስለዚህ ነገረ ትሩፋን ለእኛ እንዲረባን ለእኛ እንዲጠቅመን እንማረዋለን። ከልማዳዊው አካሄድ ወጥተን መልካሙን ጎዳና እንድንይዝ ቅዱስ ዳዊት ራሱንም ትሩፋንንም ፍጥረትንም እያሰበ መዝሙር 24ን ሲጸልይ መጀመሪያ አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ፣ አንቃዕዶኩ ነፍሴ አምላኬ፣ ዓይኖቼን ሕሊናዬን ወደ አንተ፣ አንደበቴን በጸሎት ልቤን በስብሐት በምስጋና በልቤ እያመሰገንኩህ በአንደበቴ እየለመንኩህ ዓይኖቼን ሕሊናዬን አነሳለሁ። አቤቱ አንተን ታመንኩ ለዘላለም አልፈር። አንተን አምኜ ባፍር ከመይበሉኒ አሕዛብ፣ አንድም በጋራ ቁጥር ከመይበሉን አሕዛብ አይቴ ውእቱ አምላኮሙ። ክርስቲያን ሲጠፋ ደግ ሰው ሲጠፋ ፈጣሪው ይሰደባል፣ ቢኖር እንጂ አድነው ነበረ ተብሎ። ስለዚህ አቤቱ አንተን አምኛለሁና አልፈር ይላል ትሩፍ። አንድም ዳዊት ጠላቶች በእኔ አይሳቁብኝ፣ ርዕሱ ይሄ ነው። ትምህርታችን ርዕስ ጊዜው ስለሻው እስቲ እናንሳው። ወይስሐቁኒ ጸላእቲ የሚለውን ጠላቶች በእኔ አይሳቁብኝ ከዘመናት በፊት አንስተነው ነበረ። አንተን ተስፋ የሚያደርጉ አያፍሩምና። እውነት ነው። በእውነቱ እግዚአብሔርን ተስፋ አድርጎ ማን አፈረ? ከአዳም እስከ አብርሃም፣ ከአብርሃም እስከ ሙሴ፣ ከሙሴ እስከ ዳዊት፣ ከዳዊት እስከ ዘካርያስ፣ ከዚያም በኋላ ለ2000 ዘመናት የተነሳ እሱን ያመነ ሁሉ ዳነ። ማን አፈረ? ግን ማመን ሲባል እሱን ተስፋ ማድረግ ማለት ሌሎችን ተስፋ የሚሆኑ ነገሮችን ትተን ነው። እግዚአብሔርንና ገንዘብን፣ እግዚአብሔርንና ጉልበትን፣ እግዚአብሔርንና ውበትን፣ እግዚአብሔርንና ዘመድን እኩል ተስፋ ማድረግ አይቻልም። ስለዚህ ተስፋ የሚያደርገው ገንዘብ፣ ተስፋ የሚያደርገው ወንድም እህት፣ ተስፋ የሚያደርገው ውበት፣ ጉልበት፣ ስልጣን ያለው ሰው እግዚአብሔርን ተስፋ አደርጋለሁ ቢል ዘባች ነው እሱ። ስለዚህ እግዚአብሔርን ተስፋ ማድረግ ማለት እግዚአብሔርን ብቻ ተስፋ ማድረግ ብቻ፣ ሌላውን መያዝ። እግዚአብሔርን ተስፋ አድርግ ማለት ወንድም አይኑርህ ማለት ነው። ንገሩኝ። ገንዘብ አይኑርህ ማለት ነው። ጉልበት አይኑርህ ማለት ነው። ነገር ግን አትመካበት፣ ተስፋ አታድርገው። በከንቱ የሚበድሉ ሁሉ ዘወትር ይፈሩ ይላል። ይህን ኃይለ ቃል ብንናገረው ፋይዳ የሚኖረው እኛ የእግዚአብሔር ሆነን ከተገኘን በከንቱ የሚበድሉ፣ ልብ በሉ፣ የሚበድሉ አይደለም ያለው፣ በከንቱ። አንዳንዱ ሰው ምንም ለበደል ምክንያት ማቅረብ ተገቢ ባይሆንም፣ ለምሳሌ ርቦት የሚሰርቅ አለ አይደለም? ጎረቤቱ ጦም እንዲያድር የሚሰርቅ ደግሞ አለ። እሱን በማስራብ የሚረካ፣ በክፋት ላይ ክፋትን የሚጨምር ማለት ነው። በዚህ ዘመን በዓለማችን ላይ እየተሰራ ያለው በደል ይሄ ነው። በደሉ ይሄ ነው። ስታስቡት አሜሪካን ሌሎች ሀገራትን ሄዳ የምትበዘብዝ ርቧት ነው? ንገሩኝ። ቸግሯት ነው? እና ሰዎች ስራዬ ብለው የሚበድሉ፣ በነገራችሁ ላይ ሳይንስ የሚባል ብዙ ጊዜ አይታችሁ ከሆነ የዘመናችን ሰው እግዚአብሔር ምን ይፈልጋል የሚለውን ነገር መጠየቅም ማወቅም አይፈልግም። በመጻሕፍት የተጻፉትን ለገዛ ፍላጎቱ ነው የሚተረጉማቸው። ደህና ዋላችሁ። በመጽሐፍ ከተጻፈው የሚጋጭ ሁሉ ከእግዚአብሔር ወይስ ከሰይጣን? ከሰይጣን ነው አይደለም? ልብ በሉ። እኔ ደጋግሜ በጣም በብዙ የሚያሳዝኑ ነገሮች አሉ። መቼስ ማስተዋልን የመሰለ ነገር የለም። እንደዚህ ዘመን እግዚአብሔር ተበድሎ የሚያውቅ አይመስለኝም። በሰባ ትካትና በሰባ ሰዶም ራሱ ሰባ ትካትና ሰባ ሰዶም ቢበድሉ ጥቂቶቹ ናቸው እንጂ አብዛኛው የሆነኝ ብለው አይደለም።
ያው ክፉ ልማድ ከወላጆቻቸው ወርሰው ነው። ዛሬ ግን ይሁነኝ ብሎ ነው። ስለዚህ በከንቱ የሚበድሉ ሁሉ ዘወትር መድኃኔዓለም ያሳፍራቸው፣ ይፈሩ። ይሄ ነው ኃይለ ቃሉ። አቤቱ መንገድህን አመልክተኝ ይላል። ልብ በሉ። አሁን ዳዊት ትሩፍ መንገድህን አመልክተኝ የሚለው ለምንድን ነው? የእግዚአብሔር መንገዱ በየት ነው? እሱ ነው። ልብ በሉ፣ አስተውሉ። የእግዚአብሔርን መንገድ እንመራችኋለን የሚሉ ብዙ ሰዎች አሉ አይደል? መድረክ ላይ ቆመው አይደል? ሁሉም ዛሬ ሰባኪ ነኝ፣ ዘማሪ ነኝ፣ አጥማቂ ነኝ እምንል የእግዚአብሔርን መንገድ እንመራችኋለን። እንዲያውም አረጋውያን ምን ይላሉ? ወንድማችን ዳንኤል ክብረት እንዲያውም አንድ article ጽፎበት ነበረ። እግዚአብሔርን የማያውቁ የእግዚአብሔር ሰዎች የሚል ታስታውሳላችሁ? አንብባችሁታል? እግዚአብሔርን የማያውቁ የእግዚአብሔር፣ ይሄ እኮ በጣም ቃሉ የአበው ነው። በአጋጣሚ article ስለጻፈበት የእሱ ቃል ይመስላል። የአበው ነው። እግዚአብሔርን የማያውቁ የእግዚአብሔር ሰዎች። እንግዲህ አስቡት፣ እግዚአብሔርን የማያውቁ የእግዚአብሔር ሰዎች እንደዛ ሆነናል። እኛ ራሳችን የእግዚአብሔርን መንገድ አናቅም፣ ነገር ግን የእግዚአብሔርን መንገድ እንመራችኋለን እንላለን። የእግዚአብሔር አለመሆናችን የሚታወቀው በምንድን ነው? እግዚአብሔር ከተናገረ የምንፈጽመው አንድም የለም። አንድ ሰው ሌሎችን መምራት የሚችለው፣ በነገራችሁ ላይ አንድ የአስኳል አስተማሪ እያጨሰ አታጭስ እያለ ያስተምራል አይደለም? ከልካይ የለውም። አንድ ሐኪም ማጨስ ሳምባህን ይጎዳዋል እያለ ራሱ ግን ያጨሳል። በሃይማኖት እንደዚህ ይቻላል? አይቻልም። ለዛ ነው መንገድ መሪ ጠፍቷል። በዚህ ዘመን በጣም የጠፋው ነገር ትልቁ ምንድን ነው? መንገድ መሪ የለም። ጭርሽ የዘጋሁት መንገድ መሪ የለንም። በጣም በጣም ከአባቶቻችን ዘመን ደግሞ ዘንድሮ በጣም የተጎዳ ነው ምንድን ነው? ምሳሌ የምናደርገው ሰው አጣን። ማንን እንምሰል? ምክንያቱም የሰው ልጅ ከተጻፈው ይልቅ ከሚተረክለት ይልቅ የሚፈልገው ምንድን ነው? ማየት ነው። ማየት ነው። የአባቶቻችን ዘመን በጣም የተለየ ነበር። ይሄ ነው። ዛሬ ቅድስና ያላቸው ሰዎች አሉ ወይስ የሉም? አሉ። ነገር ግን ሽሽግ ናቸው፣ ተደብቀው ነው የሚኖሩት። አደባባይ የወጣው 100% ሌባው ነው፣ አጨበርባሪዎች ነው የወጣ ነው፣ አስመሳዮች ነን የወጣ ነው። አገልግሎቱን ለግል ዝናና ለገንዘብ ብቻ የምንፈልገው ሰዎች ነን። ከእግዚአብሔር ክብር ይልቅ የራሳችን ክብር፣ ከቤተ ክርስቲያን ሕልውና ይልቅ የራሳችን የግል ፍላጎት የሚያስጨንቀን። እኛ እንዴት ነው ታዲያ መንገድ መምራት የምንችለው? ጌታ ራሱ አልተናገረም? እውር እውርን ሊመራው አይችልም፣ ተያይዘው ገደል ነው የሚገቡት። ዛሬ እንደዛ ሆናል። እውር እውርን እየመራው አይደል? እውር ሰባኪ እውር ምዕመንን እየመራ አዝናለሁ እንዲህ ብዬ ስናገር፣ ትልቅ እውር እኔ ስለሆንኩ። ቢያንስ ቢያንስ ለምን ትለፈልፋለህ ብትሉኝ ቢያንስ እውነቱን አልክደውም። ቢያንስ እውር መሆኔን አልክድም። አይነ ልቦናዬ እንደታወረ አልክድም። ለእናንተ ምሳሌ መሆን እንደማልችል አልክድም። በከንቱ እንደምለፈልፍ አልክድም። ቢያንስ እግዚአብሔር ስለዚህ በደሌ ደግሞ ይቅር እንዲለኝ ደግሞ መማፀን እንዳለብን እናውቃለን። እና ምን ይላል እርሱ ትሩፍ ለምን በመንገድ አልሄድክም ትለኝ እንደሆነ እባክህ ምራኝ፣ አንተ የሚመራኝ አጥቻለሁኝ፣ ምራኝ ጌታ ሆይ አንተ በእጅህ ምራኝ፣ እባክህ አንተ ምራኝ ብሎ መጸለይ ይገባል። እንደዚህ ብሎ አቤቱ መንገድህን ምራኝ፣ ፍለጋህንም አስተምረኝ። ፍለጋ ማለት አሰረ ፍኖትህን አንተ የሄድክባትን እኛን ለማዳን በመጣህበት ወራት የሄድክባትን ያችን የትህትና የትዕግስት የፍቅር የንጽህና መንገድ አስተምረኝ እባክህ። በእውነትህ ምራኝ አስተምረኝም። አንተ አምላኬ መድኃኒቴ ነህ፣ ሌላስ ማን አለኝ? ዘወትር አንተን ተስፋ አድርጌያለሁና ይላል ትሩፍ። አቤቱ ቸርነትህን አስብ ይላል። እኔን አታስብ፣ የኔን በደል አታስብ፣ የኔን ስራ አታስብ፣ የኔን ክፋት አይደለም። ምንን አስብ? ቸርነትን፣ ቸር መሆንህን አስብ። ምሕረትህ ለዘላለም ነውና ለዘላለም አይቋረጥምና። የልጅነቴን ኃጢአትና ስንፍናዬን አታስብብኝ ይላል። የልጅነቴን ኃጢአትና ስንፍናዬን አታስብብኝ ሲል ትሩፍ ልጅነት የሚለው በኢየሩሳሌም እያለ ነው። በኢየሩሳሌም ያለውን ምክንያቱም 70 ዘመን ነው በዛ የተሰቃየ በባቢሎን። ታዲያ ዮሐንስ አፈወርቅ አንድ ነገር ይላል። ያለፈውን በደሌን ይቅር በለኝ እያለ አሁን ኃጢአት የሚሰራ ለአሁኑ የማይጠነቀቅ ከሆነ ይላል ለአሁኑም ቅሰፈኝ ማለቱ ነው ይላል። ገብቷቸዋል። አሁን ኃጢአትን ላለመስራት የማይጠነቀቅ ከሆነ ላለፈው በደሌ ይቅር በለኝ ቢል ለአሁኑማ ቅሰፈኝ ብሎ ከጸለየ ይቆጠርበታል። ስለዚህ ላለፈው ማረኝ የሚል ሰው አሁን እየተጠነቀቀ፣ ሰው ተጠንቅቆም እንደማይድን እኮ እናውቀዋለን። አንድ እውነት እወቁ። የማይጠነቀቀው 100 ቢሰራ የሚጠነቀቀው 10 ሊሰራ ይችላል አይደለም? 10ሩ አልቻለው ብሎ ነው። ከዚያ ደግሞ ለሱ እንደገና ማረኝ እያለ ደግሞ እየተጠነቀቀ ይቀጥላል። ስለዚህ ይኸው ኃጢአት የዘበንሴ የልጅነቴን ማለት ሕፃናት ኃጢአታቸው ይቆጠርባቸዋልን ቢሉ ኧረ እንዴት ብሎ ልጅነት የሚለው ምንድን ነው? ባላዋቂነት ባለማስተዋል የበደልኩህን በምን ታውቋል ቢሉ ወእበድየ ስንፍናዬን በማለቱ ታውቋል። ባላዋቂነቴ በሰነፍነቴ በአይምሮ ሕፃን ሆኜ የበደልኩህን አትቁጠርብኝ፣ አታስብብኝ። አቤቱ ስለ ቸርነት ብዛት እንደ ምሕረት አስበኝ፣ እግዚአብሔር ቸር ጻድቅ ነው ይላል። ስለዚህ የሚሳሳቱትን በመንገድ ይመራቸዋል። ለዛ ነው ቅድም ምን ብሏል? ምራኝ ብሎታል አይደለም? ትሩፍ። አሁን ደግሞ ምራኝ ካልከው ስትሳሳት ይመራሃል። ፈቃድ እግዚአብሔር ምንድን ነው? ፈቃድ እግዚአብሔር ማለት ሕጉ ነው፣ ስርዓቱ ነው አይደለም? ሌላ ፈቃድ የለውም እግዚአብሔር። ሕጉ ስርዓቱ ነው፣ የተጻፈው ነው። በግል ሕይወትህ ቀጥሎ ምን ላድርግ የሚለውን ደግሞ ሁለተኛው ደግሞ ፈቃድ እግዚአብሔር ነው። ቀጥሎ ምን ላድርግ አለ። በሕይወት ውሳኔ ውስጥ በክህነት ልኑር አልኑር፣ ላግባ ወይስ ልመንኩስ፣ የትኛውን ስራ ልስራ የሚለውን ሐሳብ ለማወቅ እግዚአብሔር እንዲነግርህ አትጠብቅ። እየጸለይክ ልቡና ወዳጋደለበት ኃጢአት ወዳልሆነው ቀጥል። ማግባት ኃጢአት ነው? ኧረ ንገሩኝ። መመንኮስ ኃጢአት ነው አይደለም አይደል? ስለዚህ ወደ አንዱ ልብህ የሚያደላው ወዴት ነው? ወደ ምናኔው ነው። እየጸለይክ ምናኔውን ግፋበት። እግዚአብሔር በጎዳና ፈቃዱ ካልሆነ ወደ ጋብቻው ይመልሳል። ልብህ ወደ ጋብቻው ካደላ እየጸለይክ ወደ ጋብቻው ተራመድ። ፈቃዱ ካልሆነ ወደ ምንኩስናው ይመራል። አለቀ። ተማሪዎች መጥተው ሁልጊዜ የሚያስገርመኛል። 12ኛ ክፍል ተፈታኞች፣ 10ኛ ክፍል ተፈታኞች ወይ ኮሌጅ ዩኒቨርሲቲ ጸሎት አድርግልን ፈተና አለብን ይላሉ። እንደዚህ ብሎ ቀልድ የለም። አንደኛ መቀበጥ ነው። ስንት በጭንቅ በመከራ ያለ ሰው እያለ ለአንተ ፈተና ወደክ ካልወደክ እኔ ምን አገባኝ? ስታየኝ ወላጅህ እመስላለሁ? ወላጅህ አንተን ትምህርት ስኬት የሚፈልገው እንድትጦረው ነዋ። ለሰማያዊ ጥቅም አይደለም እኮ ምድራዊ ጥቅም ፈልጎ ነው። በግልጽ እናውቀዋለን። ወላጅ በዚህ ዘመን ስለ ልጁ መንፈሳዊነት የሚጨነቅ ታውቃላችሁ? እስቲ እገሌ የሚባል ወላጅ ይጨነቃል ብላችሁ ምሳሌ ጥቀሱልኝ። አስቡት እስኪ። ልጆቻቸው መንፈሳዊ በመሆናቸው የሚያዝኑ ወላጆች እኮ ነው የሚበዙት። ስነ ትምህርት ቤት ለምን ትመጣለህ ብሎ የሚኮረኩም፣ ሆን ብለው በሰንበት ትምህርት ቤት ሰዓት ለልጆቻቸው ከቤት ውስጥ ተግባር ስራ የሚያዘጋጁ፣ ልጆቻቸው መቃብር ቤት አደሩብን ብለው ልጆቻቸውን የሚያስወጡ፣ ከዛ ወጥተው ለሰይጣን እራት የሚሰጡ እንደዚህ አይነት ሰዎች ነው ሰብስበን ይዘን ያለ ነው። ስለዚህ ይኸውላችሁ ሰው እግዚአብሔር ጎዳና እንዲመራ ከፈለክ በሕጉ በስርዓቱ እየኖርክ ከዛ ተግባርን እየጸለይክ ቀጥል። ፈቃዱ ከሆነ ይመራሃል፣ ይሰጥሃል፣ ካልሆነ ይመልስሃል። ይኸው ነው መንገዱ እንጂ እግዚአብሔር ዘላለም ከሰማይ የወረደ አንተ አግባ አንቺ አግቢ ሱባኤ ይባላል። ሱባኤ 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 ጥሩ ነው። ሱባኤ ጥሩ ነው። ግን ሱባኤን በትክክል የሚይዛት ከ10,000 ሰው 10 ሰው አይገኝም። ምክንያቱም የሱባኤን ጥቅምና ዓላማ የሚያውቅ የለማ። መካነ ሱባኤ ላይ ሱባኤ እናስይዛለን የሚሉ ሰዎችም ምኑን ነው የምታየው? ምንድን ነው ያልኩ መጨረሻ? እሱንማ ስመላልሰው ስለነበር ግድግዳውም ይነግረኛል። እሱንማ የመጨረሻው አካል እንጂ ምክንያቱም ስዕሉንም አይደለም የምታየው፣ ስዕሉን ያየህ እያስመሰለ አይነ ልቦናን ሰርቆ እያዳመጥክ እንዳልሆነ አውቃለሁ። እኔ የሰባተኛ ክፍል ተማሪ እያለሁ ጋሽ አበበ ይባላል አማርኛ አስተማሪያችን እና ግድግዳ ላይ ስዕል እስል ነበረ። ሙሉን 40 ደቂቃ አላዳመጥኩትም። በደንብ ገርፎኛል። ከዛን ቀን በኋላ ታርሜያለሁ። አንዳንድ ሰው ምስጥ ብሎ የሚሰማ ይመስላል አይደለም? ተመስጦ አይደለም እኮ። በእናንተ በአራዳ ልጆች አማርኛ ምንድን ነው የሚባል? ተናገሩ። እሺ ልተወው።
አይምሮውን ስቶ ነው እንጂ ብዙ ጊዜ ለምን መሰላችሁ? አስተውሎ ማዳመጥ ጥሩ ደግሞ ከልጅነት ካልተተከለ አስቸጋሪ ነው። ስለዚህ የእግዚአብሔር መንገድ እንዲያ ነው ለማለት ነው። ለየዋሃን ፍርድን ያስተምራቸዋል አለ። ለየዋሃን ፍርድን ያስተምራል። አሁን አንድ ሰው ዳኛ ሲሆን የዋህ መሆን አለበት። የዋህ ማለት ጅል ማለት አይደለም። የዋህ ማለት ሁሌ ለራሱ ጥቅም የማያስብ ማለት ነው። ገብቷችኋል? ራሱን የማያስቀድም ሰው ምን ይባላል? አስተውሉ። የዋህ ማለት ማለት ነው ራሱን የማያስቀድም፣ ለራሱ ጥቅም የማያስቀድም። ስለ መንፈሳዊ አይደለም ማውራት፣ በስጋዊ ጥቅም። ስለዚህ የአንድ ዳኛ የፍትሃዊነት መገለጫው ሁለት ናት አይደለም? ዳኛ የሚበላሽ በሁለት መንገድ ነው። አንደኛ በጉቦ ነው፣ ሁለተኛ በፍርሃት ነው። አይደለም? እንዴት ዋላችሁ? ዳኛ የሚበላሽ በሁለቱ ነው። አንደኛ በገንዘብ ነው፣ በጉቦ፣ አጠቃላይ በምንም አይነት ስጦታ ይሁን በጉቦ። ሁለተኛ ጉቦ እንኳ ባይቀበል ይፈራል፣ ማስፈራሪያ ይደርሰዋል። እንዲህ ባትፈርድ እንዲህ አደርግሃለሁ ይለዋል። ግለሰብ እንዳይመስላችሁ፣ ግለሰብ ብቻ አይደለም። የኛ ሀገር ሰው ዳኛ ይፈራል፣ ያከብራል። ግለሰቡ አይደፍርም። ማን ነው የሚለው ይሄን? ከሱ በላይ ያለው ባለስልጣን ነው። እስቲ ወንድነህ እንተያያለን ይለዋል አይደለም? እውነተኛ ዳኛ ከሆነ የፈለግከውን አድርግ ብሎ እውነቱን ይፈርዳል። ስለዚህ ዳኞች ምን መሆን አለባቸው? የዋሃን መሆን አለባቸው። ምክንያቱም የቤተክርስቲያን የዋህነት ትርጉም ብዙ ሰው ስለማያውቀው፣ ለየዋሃንም መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው አለ። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው ማለት እግዚአብሔር ዘወትር ይቅርታንና እውነትን ይወዳል። አንተም የእግዚአብሔር መሆን ከፈለክ፣ አንቺም እኔም የእግዚአብሔር መሆንን ከፈለግን ይቅርታንና እውነትን መውደድ አለብን። ይቅርታን እውነትን መውደድ ማለት ይቅርታ መስጠትንም መቀበልንም መልመድ አለብን። አይደለም? እንዴት ዋላችሁ? ይቅርታ መስጠትንም መቀበልንም መውደድ አለብን። ያ ማለት መጠየቅንም፣ ይቅርታ መጠየቅንም ይቅርታ ማድረግንም። አባቶቻችን ይላሉ አይደለም? በድሎ ማሮኝታ፣ ተበድሎ ይቅርታ የክርስቲያን ወግ ነው። ሁለተኛው እውነት ነው። ብዙ ጊዜ እውነትን ለራሳችን ሳይሆን ለሌሎች ነው የምንፈልጋት። አንዳንዴ መጽሐፉን ሌላ ሰው ሲያጠፋ ትጠቅሰዋለህ አይደል? አንተ ስታጠፋ ትሸፍነዋለህ። እውነት ብዙ ጊዜ አይተህ ከሆነ ለምሳሌ የሌላ ሰፈር ልጅ ሰርቆ አደባባይ ላይ ቢሄድ እውነት ያስፈልጋል፣ ፍርድ፣ ፍትህ ምናምን ትላለህ አይደለም? የሰረቀ ወንድም ቢሆንስ ንገረኝ ትላለህ። እንደዛ ሌባ ነህ አንተም። እሱማ ችግሩ እውነትን አታውቃትም ማለት እሱ ነው። ገብቶሃል? እውነት ሚዛኗ አንድ ነው፣ 49 አይደለም። እውነት ሚዛኗ ስንት ነው? ለወንድም ካደላ አንተ እውነትን አታውቃትም። ለእህትህ ካደላ፣ ለእናትህ ለአባትህ፣ ከሁሉ ሲከፋ ለራስህ ካደላ እውነትን አታውቃትም። አንተ ሰዎች ሲያጠፉ ሄደህ የምትከስ ከሆነ አንተ ራስህ ስታጠፋ ሄደህ ለፖሊስ እጅህን መስጠት አለብህ። ይሄው እንዲህ አጥፍቻለሁ ብለህ አውቃለሁ። ይሄ ሁሉ ምን ይባላል? መራራ ይባላል አይደለም? መራራ ስለሆነች ማንኛውም ሰው እውነትን ሊያወራት እንጂ ሊኖራት አይፈልግም። እውነት የሚኖር ሰው ፈልጎ ማግኘት ከባድ ነው። እውነት የሚኖር ሰው ፈልጎ ከማግኘት እንቁ መቆፈር ይሻላል። Diamond ቆፍሮ ማግኘት ይቀላል። ነገር ግን እውነትን የሚኖራት ሰው ከተገኘ ከ diamond ወይም ከእንቁ ከአልማዝ እጅግ ብዙ እጥፍ ይመረጣል። ለዛ ነው ቃል ኪዳኑንና ምስክሩን ለሚፈልጉ አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ ብዙ ነውና ይላል። አሁን ትሩፍ ዳዊትም ቅዱስ ዳዊትም ትሩፍም እንዲህ ብሎ ያስባል። አንድ ሰው እንደዚህ ነው መጸለይ ያለበት። አቤቱ ኃጢአቴ እጅግ ብዙ ነውና ስለ ስምህ ብለህ ይቅር በለኝ የሚለው ምንድነው? ስሜኒ መሐሪ ወመስተሣህል፣ ስሜ መሐሪና ይቅር ባይ ነው ብለሃል። ስለዚህ ስለ ስምህ ብለህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው ብሎ ደግሞ ይጠይቃል ዳዊት። ደግሞ ትሩፍም ይጠይቃል፣ ዳዊትም ይጠይቃል። ማን ነው እግዚአብሔርን የሚፈራ ሰው? እግዚአብሔርን እንፈራለን? ትፈሩታላችሁ? እግዚአብሔርን የሚፈራ ሰው አለ? ማን ነው እግዚአብሔርን የሚፈራ በእውነቱ? አባታችን አባት ሰማ እንደሚሉት ትንሽም ይሁን ትልቅ ኃጢአት ስትሰራ ትንቀጠቀጣለህ፣ ወዲያውኑ ትደነግጣለህ። እግዚአብሔር ስለ ኃጢአቴ እንደ ሰም ያቀልጠኝ፣ እንደ ውሃ ያፈሰኝ፣ እንደ ገል ይቀጠቅጠኝ ብለህ ትፈራለህ? እሱ ነው ጥያቄው። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል።
ከፈራኸው ይመርሃል። ነፍሱ በመልካም ታድራለች። አንዳንድ ጅል ሰባኪ የዮሐንስ ወንጌላዊን ይጠቅስና እንደማያውቀውን ነገር ዮሐንስ ወንጌላዊ ምን ይላል? ፍቅር ፍርሃት የለውም ብሏል አይደለም? እንዴት ዋላችሁ? ፍቅር ፍርሃት የለውም ብሏል አይደለም? ወንድሜ እሱ ከፍቅር ማዕረግ ለደረሱት ነው። ፍቅር በቤተክርስቲያን የመጨረሻው ማዕረግ እንደሆነ ታውቃለህ። ፍቅር ማለት ክርስቶስ በመስቀል ላይ ያሳያት ማዕረግ ናት። እንደ ክርስቶስ መስቀሉ ላይ ካልቆምክ ፍቅርን አታውቃት። እዛች ደረጃ አትደርስ። በጣም ገና አይደለም ፍቅር አስረኛ ማዕረግ ናት እኮ በትርጓሜ ቤት አስረኛ ማዕረግ ናት። አንደኛዋ ምንድን ናት? ጽማዌ፣ አፍህን ከክፋት መከልከል። ዳዊት ይላል አይደል? አዎ፣ ክላ ልሳነከ እምኩይ፣ አንደበትህን ከክፉ ከልክል ይላል። ይችን ማትሰራ ተወርውረህ ስለ አስረኛው ማዕረግ ታስብልኛለህ። በነገራችን ላይ በጣም አስጨናቂው ነገር በዚህ ዓለም ስለ ፍቅር ማስተማር ነው። ምክንያቱም ስለ ፍቅር ለማስተማር ማዕረግ ያለው አቅም ያለው ሰው የለማ። አንዳንድ አባቶቻችን ብቻ ካልሆኑ በቀር በወጣት ማዕረግን ያላየሁ። ይህ ሁሉ ስጮህ አሁን ሰው ሰባኪ ጋር ችግር፣ ምቀኝነት፣ ጠብ ያለኝ ይመስለዋል አይደለም? ስለ ራሴ እኮ ነው የማወራው። ኦ ንጉሥ ፈታሒ ከበርእስከ እንዳለው ቃል እኮ ስለ ራሴ እኮ ነው የምናገረው። ስለ ገሌ ሰባኪ አይደለም። ሌላውን ሊመለከተው ይችላል ሊሆን ይሆናል። ነፍሱ በመልካም ታድራለች ይላል። ዋጋውን ነው የሚናገር። ዘሩም ምድርን ይወርሳል። አሁን ምድር ሲባል የመሬት እንዳይመስልህ ምድር የምትባል መንግስተ ሰማያት ናት። በምስጢር በምሳሌ እግዚአብሔርን ለሚፈሩት ኃይላቸው ነው። ልብ በሉ። አየው ቅዱስ ዳዊት ምን ይላል? እስመ ለእግዚአብሔር ቀትል፣ ሰልፍ የማን ነው ይላል? በቃ ድል መንሳት። ለዚያ ነው እኮ እግዚአብሔርን ለሚፈሩት ኃይላቸው ነው፣ የእግዚአብሔርን ስም ለሚጠሩት ነው፣ ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮችን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝም እየመላለሰ ይለዋል። ዳዊትም ምሕረቱን መላልሶ መላልሶ ይጠይቃል፣ ትሩፍም ይጠይቃል። እኔ ብቸኛ ድሃ ነኝ ይላል። አስቡት እንግዲህ አሁን ዳዊት ብቸኛ ነው። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ዳዊት ብቸኛ ነው። አእላፈ እስራኤል ወዴት ሂደው? ነገር ግን ዳዊት የእውነት ብቸኛ ነው። ለምንድን ነው ብቸኛ ነው ብሎ ያሰበ? በሰው መከበብን እንደ ቁም ነገር አይቆጥረውም። ትሩፍሳ ብቸኛ ነኝ የሚለው እውነት ነው ቢሉ፣ አዎ በባዕድ ሀገር ባሪያ ሆኖ ብቸኛ ነው፣ የሚታደገው የለ፣ ድሃ ነኝ ይላል ዳዊት። ብፁዓን ነዳያን በመንፈስ ካለው ማዕረግ ደርሶ ነው። አያችሁ፣ የአዲስ ለዚያ ነው የአዲስ ኪዳንን ሕግ ዳዊት ጠበቀ የሚባለው። የልቤ ሐዘኑ ብዙ ነው አለ። እችስ መቼም ሁሉንም ትመለከታለች። አብዛኛው ሰው ብዙ ሰው በልቡ ሐዘን አለች። ጥሩ ናት ለሁሉ። ከጭንቀት ያውጣኝ፣ ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ፣ ጠላቶቼ እንደበዙ ይላል። ሌላው ጠላት ባይበዛ እንኳ እልፍ አእላፍ አጋንንት ጠላት እንዳሉብህ አስበህ ይሄንን ከልብ ጸልየው። ብዙ የሚጠላ ሰው ባይኖር ለምን እንደሆነ ታውቃለህ? ብዙ ሰው የማይጠላህ በምን ምክንያት ይጥላህ? ወይ በነፍስ ወይ በስጋ ሀብታም ስትሆናል የምትጠላ። ሁሉም ከሌለ ማን ይጠላሃል? ለምን ትጠላለህ? ነፍሴን ጠብቃት አድናት፣ በግፍ ጥልን ጠልተውኛልና። አንተን ታምኛለሁና አልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃንና ቅኖች ተከተሉኝ አለ። እውነትም እንከተለዋለን በቸርነቱ አባታችን ቅዱስ ዳዊትን እግዚአብሔር እስራኤልን ከመከራ ሁሉ ያድነዋል አለ። በእውነት ያድነው። ርዕሳችን ጠላቶች አይሳቁብኝ ነው። አጭር አንድም ብለን ሶስት አራት ሀተታ እንስጥበትና ወደ ዕለቱ ታሪክ እንመጣለን። ተናጋሪውን አንድም አባታችን አዳም እናደርገዋለን። ጠላቶች አይሳቁብኝ ይላል። ክፉ ጠላት ዲያብሎስ አዳምን ሄዶ እችን እንጨት ከፍሬዋ ብትበሉ አማልክት ትሆናላችሁ ብሎ አላቸው። አዳምና ሔዋን ዞር ብለው አንገት ለምን ተፈጠረ ዞሮ ለማየት ይላሉ አባቶቻችን። አዎ ሁልጊዜ ሰው ሲመክራችሁ ግራ ቀኝ። አባቶቻችን አራት አይና የሚባሉ ለምን ይመስላችኋል? በሁሉም አቅጣጫ ያሉ ለማለት ነው። ምስጢርን በሁሉም አቅጣጫ የሚያዩ በብሉይም በሐዲስም በሊቅም በመነኮስም አቅጣጫ የሚያዩ አራት አይና። ስለዚህ አንድ ነገር መልካም ነገር መስሎ ሁልጊዜም ቢሆን ሰይጣን ክፉን ክፉ ነው ብሎ አያቀርብልህም አይደለም። ሳይንስ ስሙ ምንድን ነው? ምቾት አይደለም።
ኑሮን ቀለል ምንድን ነው የሚባል? የሳይንስ ዓላማ ምንድን ነው የሚባል? ኑሮን ቀላል ማድረግ። ግን የምንረሳው በስጋ የሚቀል ነገር ሁሉ የነፍስን ጎዳና አቀበትን የሚያደርገው። ተረድታችሁኛል? ለስጋ በተመቸ መስፈርት ሁሉ ነፍስህ እንደምትሞት እወቀው። ስልክ ምን ያህል እንደገደለን እግዚአብሔር ነው የሚያውቀው። ቴሌቪዥን ምን ያህል እንደገደለን፣ ኢንተርኔት ምን ያህል እንደገደለን እግዚአብሔር ነው የሚያውቀው። ምክንያቱም ክርስቲያን አለመሆናችን ወይ ክርስቲያን እንዳንሆን ማድረጉ ብቻ ሳይሆን ስህተታችን እንኳን እንዳናውቅ አድርጎናል። ስህተቱን ትክክል ትክክሉን ስህተት ብለን እንድናምን አድርጎናል። ኢሳይያስ ደግሞ በትንቢቱ 7:20 ላይ ይነግረናል። ክፉን በጎ በጎውን ክፉ፣ ብርሃኑን ጨለማ ጨለማውን ብርሃን ለሚል ሰው ወዮለት ይላል። ገብቷችኋል? መልካም አለመስራታችን አይደለም የሚያሳዝነኝ እኔ። መልካም አለመስራታችን አይወቅሰንም፣ አያሳዝነንም። እና ጸላኢ ሰናያት ክፉን ክፉ ነው ብሎ አያቀርብልህም። መጀመሪያውኑ ክደትን ያስተማራቸው ዛሬ ከግብረ ሰዶማዊነት፣ ዛሬ ከብዙ ጨምላቃነት። እኔ የሚገርማችሁ ነገር ብዙ ነገር ታቀበናል። አሁን ዓለም ላይ ስትመለከቱ ለምሳሌ cannibalism የሚባል እምነት አለ አይደለም? Cannibalists ታውቃላችሁ። አሁን አስበው በጾም ጊዜ መብላት ችግር የለውም ከሚል ነገር ነው የሚጀምረው ይሄ። ከዛ በጾም ጊዜ ምን ትበላለህ? ስጋ አይደለም? ከዚህ ነው የሚጀምረው። ያኔ ሰይጣን አንተ ጀርባ ላይ ይቀመጣል። ከዛ እያለ እያለ ሰው እንስሳ ነው ይላል ሳይንሱ እ ንገሩኝ። Social animal ነህ ይላል አይደለም? አሃ እሱ ድልድይ ነው። ስለዚህ እንስሳ ከሆነ why not እድሉ ሲገኝ ለምን እንደ እንስሳ አይበላም? ለምን አንበላው ይላል፣ ይበላል። በመቶ ሺህ የሚቆጠሩ ሰው የሚበሉ ሰዎች አሉ። Almost all ይሄ ተራ ወሬ አይደለም። Official ማስረጃ ከፈለጋችሁ server ላይ ገብታችሁ ማየት ትችላላችሁ። ከዛ ጃፓናዊ ሰውዬ ጀምሮ አንተ ቸሩ መድኃኒዓለም። በነገራችሁ ላይ ጃፓን ውስጥ ከሚገኙ celebrities ታውቃላችሁ፣ በጣም ዝነኛ ሰዎች celebrity የሚሆኑ በምን ምክንያት እንደሆነ ማወቅ ከፈለጋችሁ ጃፓን ውስጥ አንድ በጣም ትልቅ celebrity የሚባለው ሰው officially ሰው የሚበላ ሰው ነው። ለምሳሌ ፍቅረኛውን ዝም ብሎ አይደለም፣ እንዲያውም ፎቶ እያነሳ ቪዲዮ እየቀረጸ ነው። Official አለላቸው፣ ban ተደርገው ነው ፎቶዎቹ። አልተከሰሰም፣ አልታሰረም። ምን የሚል ስም ተሰጠው? የሀገሪቱ መንግስት የአእምሮ ህመምተኛ ነው። አሁንም አለ በሕይወት ሰውየው። ይሄን በዚህ ዝናው ምክንያት ገንዘብ ይሰበስባል፣ ሀብታም ሆኗል። አሁን ብዙ ያወራሉ። ምን ላችሁ ፈልጌ ነው፣ ሁሉን ነገር ከትንሹ ነው መያዝ። የሳይንሱ ዓለም ጥገኞች አትሆኑ ባካችሁ። በተለይ ውጭ ሀገር የምትኖሩ ሰዎች ለጥፋት በጣም ቅርብ ናቸው። እኔ ውጭ ሀገር ያለ ሰው እንዲሆን እንዲሆን ልቅሳራቸው ለቅሶ ነው። ለምን ለቅሶ እንደሆነ ታውቃላችሁ? ውጭ ሀገር ስትኖር ሁለት ምርጫ ነው ያለ። ወይ ከአጋንንት ጋር መጋባት አለብህ ወይ ከመንፈስ ቅዱስ። ከመንፈስ ቅዱስ ስትጋባ ደግሞ አካባቢው አጋንንት የነገሱበት ስለሆነ ጭንቁ መዓት ነው። ጭንቁ አይቻልም። እማያለቅስ የለም እየደወለ አንተ እዚህ የምትንቀውን የእግዚአብሔር ቃል ጥያቄ ለመጠየቅ ከአሜሪካና ከአውሮፓ ይመጣሉ። ጥያቄ ለመጠየቅ ብቻ እዚች መጥተው አፈሯን አፍሰው ወስደው መፍትሄ ፍለጋ አይጣል ነው። እንደምታስበው አይደለም የሰው ሀገር። አሜሪካ ዲሞክራሲ አለ ምናምን። አዎ ሰዎች ላይ ደበድቡ ይችላሉ፣ አጋንንት ግን አይለቁም። አትመኙት ወገኖቼ። እዛ ሆኖ በቅድስና መኖር አይቻልም? ይቻላል። አስገዳጅ ነገር ካለ ሊኬድ ይቻላል። እሱ ጭንቅ አይደለም። ማናችንም ልንሄድ እንችላለን። እኔን ጨምሮ ማናችንም ልንሄድ እንችላለን፣ አስፈላጊው ነው ከተገኘ። ነገር ግን ጭንቁን አውቀኸው ሂድ። ሰይጣን ሳይንስ አስመስሎ የሆነ ነገር አስመስሎ እኔ ተውት እንደ በሞቴ እዚህ ውስጥ እዚህ ሞባይል ውስጥ ምን እንዳለ በትክክል የምታውቁ ሰዎች አላችሁ? እስኪ እኔ አውቃለሁ በሉኝ። እንደው የሚያውቅ ሰው አለ? አንድ አጭር documentary አለ። በአውሮፕላን ሄዳችሁ የምታውቁ በአውሮፕላን ስትሄዱ የበረራ አስተናጋጆች ከሚናገሩት ነገር መካከል አንደኛው ኤሌክትሮኒክስ ነክ የሆነ ነገር አጥፉ ይላሉ አይደለም? Or ካልተቻለ flight mode ላይ አድርጉት ይላሉ። እና documentary ው ላይ አንድ ሰው መሀል ላይ እጁን ያነሳና ለምን ሲል አይ የሬዲዮ signal ስላለ በተለይ ሲነሳና ground ሲያደርግ እዛ ጋር ሊጋጭ ይችላል እና ችግር ሊፈጥር ይችላል። እንዴት እንደሆነ አስረጅን። ሲጨቀጭቋት ሲጨቀጭቋት መጨረሻ ላይ የተናገረችውን ኃይለ ቃል አረፍተ ነገሩን ነው የምፈልገው እኔ። ደህና ዋላችሁ። Off አድርጉት ይላሉ እንጂ የሚያጠፋ ሰው አለ? እኔ በአመት እስከ 5 እስከ 6 እመላለሳለሁ በዚሁ መንገድ ወደ መሀል ሀገር። የሚያጠፋ ሰው አይቼ አላውቅም። እንዲያውም እውነት ተናገሩ ካላችሁኝ የማጠፋ ብቸኛ ሰው እኔ ነኝ። ምክንያቱም ብዙዎቹን ስራዬ ብዬ ለመታዘብ ሞከርኩ። ሁሉም ሰው earphone ኑን ጆሮ ላይ ሰክቶ እያዳመጠ ነው የሚቀጥለው። Flight mode ያደርግ ነው። በጣም ብዙ ጊዜ ለመታዘብ ሞከርኩኝ፣ ግን ምንም ችግር ተፈጥሮ አያውቅም። የሚሉት ነገር ሆኖ አያውቅም። አይሆንም ግን እያልኩ አይደለም፣ ምክንያቱም እውቀቱ የለኝም። መጨረሻ ላይ የተናገረችው በጣም ከመበሳጨቷ የተነሳ በብስጭት ነው የተናገረችው። ይሄን ነገር ነገሩን እንጂ አብራሪውም አያውቀውም፣ ቴክኒሻኑም አያውቀውም። ምክንያቱም የአውሮፕላንን ሚስጥር የሚያውቁ በጣት የሚቆጠሩ ሰዎች ብቻ ናቸው አይደለም? እንኳን የአውሮፕላንን ሚስጥር የኮካኮላን ቅመም የሚያውቁ ጥቂት ሰዎች ናቸው። ኮካኮላ ውስጥ ምንድን ነው ያለ? መርዝ ይኖረው አይኖረው በምን ታውቃለህ? የማይገልህ ግን አንተን በሆነ ሂደት አንተን የሚያጠፋ የሆነ ነገር ውስጡ ላይ እንዳለው እንደሌለው በምን አውቀህ ነው የምትጠጣው? ንገረኝ። የታሸገዋ ምን ያለው ይመስላል? ንገረኝ። ከየትም ቦታ ታሽጎ የሚመጣ የምትበላው ምግብ ምን እንዳለው ምን ያህል እርግጠኛ ነህ? ለዛ ነው ዓለም ላይ ያለ የሚታመን ምንም ነገር የለም። ምክንያቱም እግዚአብሔር ያደረበት ሰው የሰራውን እኔ ስለማላውቅ ብዬ ነው። አውሮፕላን የሰሩ እግዚአብሔር ያደረባቸው ናቸው። ኮምፒውተር፣ ሞባይል የሰሩ እግዚአብሔር ያደረባቸው ናቸው። የለም ብሎ የካዱ ሰዎች እኮ ናቸው። በእርሱ ላይ የሚዘብቱ ሎቱ ስብሐት እኮ ናቸው። ታዲያ መፍትሄው ምንድን ነው ካልከኝ፣ ቢያንስ ቢያንስ ሁለት ነገር አትርሳ፣ ጥንቃቄና ጸሎት። በህይወቴ እንደ አውሮፕላን መሄድ የሚያስፈራ ነገር የለም። 1000 ጊዜ ብትሄድበት የሚያው ነው። አውሮፕላን ላይ በሰላም እንዲደርስ የሚያደርገው የእግዚአብሔር ቸርነት ነው እንጂ እነሱ እንደሚሉት gravity ቴክኖሎጂ አይመስለኝም እኔ። ምክንያቱም የልማቱን ያክል ጥፋቱን እናውቀዋለን። ስለዚህ አንድ ነገር አምናለሁኝ። አንዳንዴ ሰዎች እንደሚተቹኝ አውቃለሁ። ምክንያቱም ከነቀፈው ለምን ይጠቀምበታል እንደሚሉኝ፣ አይ no ትልቁ ደካማ ጎኔ ነው፣ አልክደውም። ገብቷቸዋል። ተጠቂ ነኝ እኔ የሚይዛ ነገር አያችሁ፣ ሞባይል እየተጠቀምኩ ነው፣ ተጠቂ ነኝ። የደካማው ትውልድ አንድ አካል ነኝ። ሰዎችን በእግሬ ሄጄ ከማናገር ይልቅ በሞባይል መደወል እመርጣለሁ። በመኪና ሄጄ በጣም ከመታመም ይልቅ በአውሮፕላን የአንድ ሰዓት በረራ ብቻ እንዲሆን እመርጣለሁ። ግን አንድ ነገር ደግሞ አልረሳም። ይሄ ጥፋት መሆኑን ግን ዘውትር በጭንቅላቴ ግን ሳልነግረው ልውል ላድር አይገባኝም። ከምንም በላይ ግን ባርኮ መጠቀም። ለምሳሌ የታሸገው አለ አይደለም? ቢያንስ ባርከው፣ በእምነት ስመ እግዚአብሔር ጥራበት። መጥፎ ነገር ይኑረውም አይኑረውም፣ ኮካኮላም በለው ሌላም ለስላሳ መጠጥ በለው የሚያሰክረውም በለው ምንም በለው አንተ የማታውቀው እግዚአብሔርን የማያምን ሰው ማን እንኳ አንዳንዱ እኮ ማን እንደሰራው አታውቁትም። ዘይቱ ከየት ነው የሚመጣ ይለው ነው አታውቅም። አንዳንዱ የምትጠጡት ጁስ ከሱዳን አይደል የሚመጣ፣ አንዳንዱ ከአረብ ሀገር ታውቃላችሁ አይደለም? ከአረብ ሀገር ወደዚህ የሚመጡ ብዙ products እዛው ሀገር ላይ ban የተደረጉ ናቸው። አገልግሎት አይሰጡም። መጠቀም ክልክል ነው። ለአንተም ይላኩልህ። ወደኛ import የሚደረጉት ዘይትን የመሰሉ ለምሳሌ እኛ የምንጠቀምበት የሚረጋው ዘይት አለ አይደለም? እዛ ሀገር መጠቀም ክልክል ነው፣ የለም። ከቻይና ወደኛ ሀገር የሚመጡ አብዛኞቹ ቴክኖሎጂዎች እዛ ሀገር ላይ ለጥቅም የሚውሉ እንደማይሆኑ ታውቃላችሁ አይደለም? ቻይና ለአሜሪካ የምትሸጠውና ለእኛ የምትሸጠው አንድ አይነት ነው? እንኳን ሌላ ለ Egypt የምትሸጠውና ለእኛ የምትሸጠው እኮ አንድ አይነት አይደለም። አረ ለኬንያ የምትሸጠውና ኬንያ ውስጥ ያለውና እኛ ጋር ያለው product ጥራቱ አንድ አይነት አይደለም። በጣም ሄድኩኝ ብዙ አይደል? እሺ ልተወው፣ ወደ አባታችን አዳም ልመለስ። ተናጋሪው አባታችን አዳም ነው። ሰይጣን አሳሳተውና ከዛ በኋላ ግን አስቶት ወደዚህ መከራ ዓለም ከጣለው በኋላ ምን አደረገ? ሰይጣን ሳቀበት። እንደዛ አይደለ? የጠላት ስራ ይጥልህና ይስቅብሃል፣ ይዘብትብሃል። ጩኸቱ ነው ያነቃት። ትቻለው እንግዲህ። ደህና ዋላችሁ። ልብ በሉ። እያስተማርኩ ያለው ስለ ጥንቃቄ ነው። ሳይሳቅብህ፣ ጠላቶች ሳይስቁብህ መጀመሪያውኑ ተጠንቀቅ። አንተም አትሳቅ በማንም ላይ፣ ሌሎችም እንዲስቁብህ አትፍቀድ። እንዳይሳቅብህ ከፈለክ ተጠንቀቅ። ምንም ላይ ቢሆን ተጠንቀቅ፣ ተጠንቀቅ።
በፖለቲካው ዓለም ብትመለከታቸው አሁን ዩክሬን፣ ታይዋን ምናምን ትባል ሰዎች አይገባንም። አሁን ባለንበት ጦርነት እንኳ ብትጠይቋቸው አሁን ኢትዮጵያ ውስጥ ያለንበት ችግር አለ አይደለም? እስኪ አስቡት። እንደኛ የጠላት መሳቂያ የሆነ የለም። አሁን ዩክሬን መሳቂያ ናት። ምዕራባውያን ሚዲያ ላይ እንደሚያወሩት አይደለም። በሆዳቸው ከት ብሎ ነው የሚስቁባት። ለምን? የእነሱ ቁማር መጫወቻ ናት። ፕሬዚዳንት ቮሎዲሚር ዜሌንስኪ ሲናገሩት አሁን በእውነት ዩክሬን እየተጠቀመች ነው ያለችው? ንገሩኝ። ግዛቷን አላጣችም? ንገሩኝ። ሀብቷን አላጣችም? ኢኮኖሚዋ ደቋል። ወታደሮቿ አልቀዋል። ህዝቧ አልቋል። 10 ሚሊዮን በላይ ሰዎቿ ተሰደዋል። ምን ተጠቀመች ከዚህ ሁሉ? አርፋ ብትቀመጥ አይሻላትም? ኔቶ ምናምን እያለ ምን ያስለፈልፋታል? ገብቷችኋል? ኔቶ politics የምነግራችሁ ምሳሌ ስለሆነና እግረ መንገዱ ስለሚመለከተን ነው። ናግባ ኔቶ ውስጥ ስትገባ ሀብታም ትሆናለህ፣ እንደዚህ ትሆናለህ፣ እኛ በጦርነት እንከላከልልሃለን። አሁን ለዩክሬን የሚከላከልላት አለ? ጥይት ይሰጧታል። 40 ጊዜ ጥይት ይሰጧት። ከራሻ ጋር የሚወዳደር ጥይት ሊገኝ አይችልም። ከራሻ ጋር መወዳደር ቢቻል አሜሪካ ራሷ ማትወጋት የነበረው፣ ምክንያቱም ራሻ ምን እንደታጠቀች ታውቃለች። ስለዚህ ምዕራባውያን ሁለቱን እያተጋተጉ ይስቁባቸዋል። በነገራችሁ ላይ ዩክሬንና ራሻ ሁለቱም Eastern Orthodox ናቸው። አሁን ሁለቱ ሲኖዶሶች ተጣልተዋል። የዩክሬንና የራሻ ሲኖዶሶች ተጣልተዋል። እርስ በርስ በጸሎት ጊዜ አይጠራሩ። ይሄ ኦርቶዶክስን የማዳከም አንዱ መንገድ መረዳት ከቻላችሁ እሱ ነው። ይህንን አይደለም ለነገሩ ጎረቤት ያለውንም ለመረዳት ትቸገራለህ እንኳን ከሩቁ። አሁን ደግሞ ቀጣዩ ታይዋን ነች አይደለም? የታይዋኗ መሪ ተመልከቷት፣ የሆነች አንዲት ጭፍልቅ ፊት አለች። እኔ ሰውን በመልክ መናገር ፈልጌ አይደለም፣ እውነት ለመናገር ውስጧን ውጯ ስለሚያሳይ ነው። እኔን መናገረው ለታይዋን ሕዝብ ከማዘን የተነሳ ነው እንጂ እኔ ታይዋን ብትጨፈለቅ እኔ ምን ይቀርብኛል? አሁን ታይዋንን አሜሪካ ታደናታለች? አታድናትም። ዩክሬንን መቼ አዳነቻት? ሁለት ሶስት ሃይድሮጅን ቦምብ ተውት፣ ኒውክሌሩን ተውት። ሁለት ሶስት ሃይድሮጅን ቦምብ እኮ ታይዋን የሆነ የሆነ ቦታ ላይ ቢወድቅ እኮ collapse ታደርጋለች ሀገሪቱ። ሃይድሮጅን ቦምብ ታውቃላችሁ? ሰው ስለ ኒውክሌር ነው የሚያወራ። የእሱን ያክል ሌላ ውዳሚም አለ። ምን ለማለት ነው? መሳቂያ ላለመሆን አስቡት። አሁን እየተጣላ ያለ ማን ነው? አማራና ትግሬ የሚባለው ሰዎች እያጣሉ ይስቁብናል። እኛን እያወጉ ይስቁብናል። ለምን? ሁለቱ አንበሶች ተላፍተው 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 መጨረሻ ላይ ሲደክሙ ጅቡ ይመጣል። እዚህ በፊት አልነገርኳቸው? ጅብ አንበሳን ዝም ብሎ መብላት ይችላል? አቅሙ የለውም። ስለዚህ የግድ ጅቡ መድከም አለ፣ አንበሳው መድከም አለበት። አንበሳን ደግሞ የሚያደክመው ሌላ አንበሳ ብቻ ነው። ጅብ ሊያደክመው አይችልም። ስለዚህ ሁለቱን አናብስት አዳክሞ መዋጥ መብላት የሚፈልግ አካል አለ። ዳሩ ነው እሳቱን የሚሞቅ ደስ የሚሰኝ የሚዝናና አይሳቁብኝ ጠላቶቼ እሱ ነው። አስቡት። አዳምን አጋንንት ሳቁበት። ሁለተኛው ቅዱስ ዳዊት ነው። እራሱ ቅዱስ ዳዊት አባታችን ያን ያህል ንጽሕና ቅድስና ያለው ደግ ሰው በዚያች በኦርዮ ሚስት ምክንያት በሰራቸው ሶስት ኃጢአቶች ምክንያት ጠላቶቹ ስቀውበታል። አዎ ስቀውበታል። እነ ሳሚ ወልደጌራ ስቀውበታል። ልጁ አቤሴሎም ባሳደደው ጊዜ ጠላቶቹ ዘብተውበታል። ጠላቶቹ አይሳቁብኛል። አዳም ዳዊት ከስህተታቸው የተማሩ ዛሬ ጠላቶቻቸው የማይስቁባቸው ናቸው። ሶስተኛው ትሩፍ ነው። ተው እያሉት አልሰማ ብሎ ትሩፍ ተው እያሉት ናቡከደነጾር ሀገሩን አጥፍቶ ሀገሩን ምድረ በዳ አድርጎ ቤተ መቅደስን አቃጥሎ አምልኮውን አጥፍቶ እዛ ወስዶ አመድ ላይ እያንከባለለ እየገረፈ ስቆበታል። ባቢሎናውያን ስቀውባቸዋል። ለዛ ነው ትሩፍ ጠላቶቼ ባቢሎናውያን አይሳቁብኝ ይላል። ስቀውበታል። 70 ዘመን ነው የሳቁበት። አንተ 50 ዘመን እየተሳቀብህ ነው። 50 ዘመን ከወደፊት ወደፊት ደግሞ ስንት እንደሚሳቅብህ እግዚአብሔር ይወቅ። ቅዱስ ዳዊት እንዲህ አለ፣ ትሩፍ እንዲህ አለ። አሁን ኃይለ ቃሉን ሁለት አንቀጽ ብቻ የእመቤታችን ነገር እንደው ባጭር እናንሳ። እመ አምላክ ድንግል ማርያም ሰሞኑን ዕርገቷ መታሰቢያዋ ነው። በእውነቱ እመቤታችን ድንግል ማርያም መዝሙረ ዳዊት ትጸልይ እንደነበረ ደጋግመን አንስተናል። ትጸልየው እንደነበረ ማሳያ አድርገንም ራሷ መንፈስ ቅዱስ ያናገራት ጸሎተ ማርያም የሚባለው ጸሎትም ከዳዊት መዝሙር የተውጣጣ እንደሆነ እዚህ በፊት አይተናል። እመ አምላክ ጠላቶች አይሳቁብኝ ለምን አለች ቢሉ በእሷ ላይስ የሚስቅ የለም። ነገር ግን በፍጥረቱ ላይ አጋንንት ሲስቁ እያየች ወገኖቿንንና ታዝናለች። ከዚህ በሚቀድም ግን በልጇ ላይ ሲስቁበት አይታ አምርራ አልቅሳለች። በመስቀል ላይ ሰቅለው አይሁድ አልዘበቱበትም? ረድም መስቀል እያሉ አንተ አምላክ ከሆንክ፣ አንተ ክርስቶስ ከሆንክ ከመስቀል ውረድ፣ እስኪ ኤልያስን ነው የምጠራ እስኪ አድንህ እያሉ ዘበቱበት፣ ሳቁበት። አዎ ጠላቶች፣ የክርስቶስ ጠላቶች፣ የእውነት ጠላቶች ልጇን ሰቅለው ሲስቁበት አይታለች። ዋናው ግን እንዳልኳችሁ በእኛ ላይ አጋንንት ሲስቁብን ታያለች። ስለዚህ ነገር ታዝናለች። ስለዚህ በልጆቼ ላይ ጠላት አይሳቅባቸው እያለች ትለምናለች። በልጆቼ ላይ አንዲት እናት ልጇ ላይ ቢሳቅ ትወዳለች? ልጅ ወልዳችሁ ዓይኑ፣ አፍንጫው፣ ጥርሱ፣ እጁ፣ እግሩ ላይ ችግር ኖሮበት ጎረቤት መጥቶ ቢስቅ ትወዳላችሁ? ማንኛውም እናት በልጇ ላይ እንዲሳቅ አትፈልግም። ጎረቤት እንኳ ቢል ቢል ዞር ብሎ ለእናት አይከፉ ብሎ ያማል እንጂ ፊት ለፊት ምንም አይልም። ስለዚህም አምላክ በልጆቼ ላይ ሳቁ ትላለች። ዋናው ጉዳይ ግን ቅድም እንደነገርኳችሁ በእኛ ላይ እየተሳቀብን ነው። በክርስትና ሕይወታችን ላይ አጋንንት እየሳቁብን ነው። ኧረ ተውት፣ አሕዛብ እየሳቁብን ነው። ጫት ቃሚ ቢጠራቀም እውነት ለመናገር ጫት መቃም የአሕዛብ ስራ ነው አይደለም? ጫት ቃሚ ማን ይበዛል አሁን? የኛው ሰው። ማጅራት መች ቢቆጠር አብዛኛው ማን ነው? የኛ ሰው። ሌባው የኛ ሰው። ስልጣን ይዞ ሀገር የሚያፈርሰው የኛ ሰው። አሁንስ ሌሎቹ ተረክበውታል ደግሞ ተረኞቹ። ግን ቢያንስ ያለንበት ክልል ላይ ብትመለከቱት አብዛኛው ክርስቲያንን የሚል አይደለም። ስራው ግን ምንድን ነው? ቤተክርስቲያን ላይ መዘበት። እንዴት ክርስቲያን ሆኖ ቤተክርስቲያን ላይ ይዘብታል? እንዴት ኢትዮጵያዊ ሆኖ ኢትዮጵያ ላይ ይዘብታል? እንዴት ነገ እንደሚሳቅበት አላወቀም። እቺ ሀገር ወድቃ እንደማትቀር አላወቀም ማለት ነው። ፍትህ ነገ እንደሚመጣ አያውቅም ማለት ነው። እኛን ሞት ይሆናል፣ ፍትህን የሚሰጥ ግን ይመጣል። እግዚአብሔር አድሮ ፍትህ የሚሰጥበትን ያመጣል ብለን ተስፋ እናደርጋለን። እኛ ብንሞትም ለንስሐ ሞት ያብቃን እንጂ አይቸግርም፣ አይቸግርም። ለዛ ነው ጠላቶች እንደ ክርስቲያንም እንደ ግል አጋንንት እየሳቁብህ ነው፣ አጋንንት እየሳቁብሽ ነው ማለት በደል አሰርተው እኮ ይስቁብሃል። ለምንድን ነው የሚስቁብህ? ደስ እያላቸው። ለምን? እነሱ ከሚኖሩበት ሲኦል ሊወስዱ፣ ገሃነመ እሳት ሊጥሉ። እንደ ክርስቲያን ይዘበትብናል። እንደ ክርስቲያን እንደ ቤተ ክርስቲያን ይዘበትብናል እኮ አይደለም? ይሳቅብናል፣ ይሾፍብናል አይደለም? ድራማ ይሰሩብን የለ ፕሮቴስታንቶቹ ድራማ መድረክ ላይ በቀጥታ የቴሌቪዥን ስርጭት እኔ ኦርቶዶክስ ነበርኩ እንደዚህ ነው ምናምን ከበሯቸው ላይ ሲዘበትበት፣ ጸናጽሉ መቋሚያው ሲዘበትበት፣ ቅዳሴው ሲዘበትበት፣ ሲሳቅበት፣ ጠላቶቻችን ሲስቁብን ይውላሉ። ጠላት የምንላቸው ስለሚጠሉን ነው፣ እኛ አንጠላቸው። ግን መሳቂያ መሆን ያናድድሃል፣ ራሱ ያሳዝንሃል። መሳቂያ ሆነን ብሎ የሚጨንቀው አለ። ሆድህ ይሙላ ደረትህ ይቅላ፣ አይራብ አይጥማህ፣ ምቾትህ አይጉደል እንጂ በምን ዕዳህ ትበሳጭ? እንደ ሀገርም መሳቂያ ሆነናል። እንደ ሀገር የሚዲያ ሁሉ መሳቂያ፣ የዓለም መሳቂያ ሆነናል። እርስ በርስ ኦርቶዶክስ ከኦርቶዶክስ እየተዋጋ፣ ወገን ከወገን እየተዋጋ፣ ስትፈልግ አማራና ኦሮሞ፣ ስትፈልግ አማራና ትግሬ፣ ስትፈልግ አማራና ቅማንት፣ ስትፈልግ ሶማሌና ኦሮሞ፣ ስትፈልግ ምናምንና ምናምን እያልክ በቃ ይህ ሴራ ፖለቲካ። አንተ ቸሩ መድኃኔዓለም ከሴራ በቀር ምንም የማይታወቅበት ሀገር። እኔን የሚገርመኝ እንደ አሜሪካን የሴራ ፖለቲካ ያለበት የለም። አሜሪካውያን ፖለቲከኞች ግን የገዛ ሀገራቸው ላይ ሴራ አይሰሩም፣ ሌላው ላይ ነው የሚሰሩት። እንዴት ሰው የገዛ ሀገሩ ላይ ሴራ ያደርጋል? እንዴት ሰው የገዛ ወገኑ ላይ ሴራ ያደርጋል? ታውቃላችሁ፣ የአሜሪካ አንድ ዜጋ በሌላ ሀገር በ10,000 ዜጋ ነው የሚተመነው አይደለም?
አሜሪካን ውስጥ አንድ ሰው ሲሞት በጣም ትልቅ ዜና ነው እኮ። እኛ ጋርስ ኧረ በመንገዱ ዝንብ ነዋ። ለነገሩ እውነትም ዝንብ ነው። አንድ ንብ ስትሞት ታሳዝናለች። ሰውን ሳያስበው ንብ ቢጨፈልቅ ቢገላት ያዝናል አይደል? ዝንብሳ የታባቱና ነው የሚባል አይደለም? ቆሻሻ ነዋ። ከዝንብ ያልተሻለ ኑሮ አይደለም የምንኖረው። ስለዚህ ጠላቶች አይሳቁብኝ ብለህ ለመጸለይ ከፈለክ እንደ ትሩፉን ተማር፣ አስተውል ለማለት ነው። ታዲያ በታሪክ ጠላቶቻችን ከሳቁብን ዘመናት መካከል አንደኛው ድርቡሽ ጎንደርን የወረረበት 1880 እና 81 ነው። ዛሬ ጎንደር ለሁለተኛ ጊዜ የተቃጠለችበት፣ ሙሉ በሙሉ ጎንደር የጠፋችበት ቀን ዛሬ ነው። መጀመሪያ ላይ ጥር ነበረ። ጥር 10 ቀን ገብቶ እስከ ጥር 15 ከተማዋን አጠፋት። ግን የተረፈ ነበረ። የተረፈው እንደገና ተመልሶ መጥቶ እንደገና ነሐሴ 23 ቀን እንዳልነበረች አድርጓታል። ይህስ እንደምን ነው ቢሉ በዚያ ወራት በጎንደር የነበረው ንግስና ተነስቶ አፄ ቴዎድሮስ ደብረ ታቦር ወሰዱት። አፄ ቴዎድሮስ መቅደላ ላይ ሲሰዉ አፄ ዮሐንስ መንበሩን ወደ መቀሌ ወሰዱት። አፄ ዮሐንስ ደግ ሰው ናቸው። አይምሰልህ። በዚህ ዘመን ቆሻሻ ፖለቲካ ልትለካቸው አትሞክር። አንዳንድ ሰው ጎንደር ለመቃጠሏ ተጠያቂ አፄ ዮሐንስ ናቸው ይላል። ከአፄ ዮሐንስ በፊት ጎንደርን ያቃጠሏት ቴዎድሮስ እንደሆነ ብታቅስ ምን ትላለህ? አታድላ፣ አታድላ። ጎንደርን መዝብሮ ራቁት ያደረጋት መጀመሪያ ቴዎድሮስ ነው። ይኸውልህ ቴዎድሮስ መልአክ አይደለም፣ ዮሐንስም መልአክ አይደለም። መልካምም ሰርተዋል፣ ጥፋትም ሰርተዋል። መልካሙ ስለሚያደላ ቴዎድሮስ ቴዎድሮስ ምንለው ዓላማው ጥሩ ነው፣ ግን ብዙ ጥፋት ሰርቷል። ቴዎድሮስ ሰርቷል በጣም። ምን አንተ እዚህ እኔ ጎንደሬ ስለሆንኩ ለምን እሸፍነዋለሁ? ቴዎድሮስ በጣም ብዙ አጥፍቷል። የማይሆን ነገር ውስጥ ገብቷል። ቴዎድሮስን ግን ሚዛን እናስቀምጣለን አይደለም? የሀገራችን ምልክት አይከን የምንላቸው ሰዎች አሉን አይደል? ለምሳሌ የመጨረሻው መልካም ጠቅላይ ሚኒስትር የሚባለው አክሊሉ ሀብተወልድ ነው አይደለም? አክሊሉ ሀብተወልድ እኮ መልአክ አይደለም፣ ማዕት ጥፋት ያለው ሰው ነው። ማዕት ጥፋት ያለው እናወራው ቢባል እኮ በጣም ብዙ ኮተት ያለው ሰው ነው። ቀዳማዊ ኃይለ ሥላሴ በጣም ብዙ ጥፋት፣ ምኒልክ፣ ለምኒልክ እኮ 40 ስህተት ማውጣት ትችላለህ፣ ብዙ አለ። ምኒልክ ነው እንደሚል ምንድን ነው ባቡሩም ሰገረ ስልኩም ተናገረ፣ ምኒልክ መልአክ ነው ልብ የጠረጠራል አይደል አዝማሪ። ይሄ አዝማሪ አነጋገር ነው እንጂ ምኒልክ መናለክ። አሁን ምኒልክን ብዙ ጊዜ ሁልጊዜ አፄ ምኒልክን አድንቀን ነው የምንናገር አይደለም። የሚነቀፍ ነገር ጠፍቶ አይደለም። ቴዎድሮስን የምናደቅ የሚነቀፍ ጠፍቶ አይደለም። ስለዚህ በገሌ ጥፋት ገሌ ጠፋ አትበል። ያን ካልክ የመጀመሪያውን ጥፋት የሚወስደው ጎንደርን የፈታት ቴዎድሮስ ነው። እወቅ፣ አፄ ቴዎድሮስ መይሳው ካሳ ነው ጎንደርን የፈታት። ምክንያቱም ቴዎድሮስ ባይፈታት ኑሮ ጎንደር አትደፈርም። ምክንያቱም ድርቡሽ ሲመጣ ጎንደርን የሚጠብቃት አንድ ጥይት እንኳ ያነገተ ሰው አልነበረም። ገብቷል። እሱን እወቀው። ከጎንደር መንግስቱን ነቅሎ እዚህ በነበረው ጠብ ምክንያት ያቃጠለውን አቃጥሎ የዘረፈውን ዘርፎ ነው የሄደው ወደ ደብረ ታቦር አለም መቅደላ። ይሄንን እወቀው ብዬ ነው። ታሪክ ታሪክ ነው። ነገር ግን የቴዎድሮስ ራእዩና ህልሙ ጥረቱ በጣም መልካም ስለሆነ አድንቀን እናነሳዋለን። ጎንደር ስትቃጠል ግን ዮሐንስ ጎንደርን አቃጠል አይደለም፣ ግን የጥፋቱ እጅ ግን አለ። ግን ጎንደርን ለማጥፋት አይደለም የተደረገው። በ1864 ጥር 1 ቀን አፄ ዮሐንስ ነገሱ። አፄ ዮሐንስ ከነገሱ በኋላ ጎንደር መጡ። አክብረዋት ጎንደር መጥተው የተወሰነ ጊዜ ቆዩ። ጎንደር መጥተው አዲስ ዓለም እግዚአብሔር አብ ቤተክርስቲያን ሰሩ። ዛሬ የለም፣ ያው ምን እንደሆነ ታውቁታላችሁ ቦታውን፣ ሌላ ነገር ውስጥ አልገባም። እግዚአብሔር አብ ቤተክርስቲያን መሰረቱ አለ። አሁንም ሰርተው ሄዱ። ከዛ ርስት ሰጥተውለት እነዛ ሄዱ ተመልሰው። ከዛ በ1875 ታውቁታላችሁ የቀይ ባህር ወደብ እነ አሰብ እነ ምጽዋ ዙሪያው እነ ዳህላክ ወደቦች ያኔ ጣሊያን፣ እንግሊዝ፣ ፈረንሳይ ሌሎችም የሚራኮቱበት ነው ግብፅን ጨምሮ። እና ሰር ዊሊያም ሄዊት የሚባል ሰው አፄ ዮሐንስ ጋር መጣና አንድ ጥያቄ ጠየቃቸው አፄ ዮሐንስን። የእንግሊዝ ቅልብ ጦር ወይም ቅጥረኛው ጦር ከግብፅ የተመለመለ ማለት ነው፣ ሱዳን ውስጥ ማህዲስቶች ከበውታል፣ ሊያጠፉት ሊጨፈጭፉት ነው። ስለዚህ እነሱ ለመዋጋት መንገድ ስለሌለኝ በኢትዮጵያ እንዳልፍ የኢትዮጵያ መንግስት ይፍቀድልኝ ብሎ የእንግሊዝ መንግስት ጥያቄ አቀረበ።
ያን ጊዜ አፄ ዮሐንስ ምን አሉ? በእኛ መሬት ላይ ማንም ማለፍ አይችልም። እንግዲያውስ ሁለተኛ መፍትሄ አለኝ። ምንድን? እናንተ አስለቅቁልን፣ እኛ ደግሞ ወደቡን እንስጣችሁ። በጣም ትልቅ ውል ነው። ምክንያቱም ወደቡን መያዝ እስትንፋስ ያክል ነው። ስለዚህ አፄ ዮሐንስ የሰር ዊሊያም ሄዊት የሚባለው ወይም የአድዋ ስምምነት የሚባለውን ስምምነት ያለ ማረጋገጫ ፈረሙት። እሷ ናት ስህተቷ። ያንን ፈርመው ሄደው በዚህ በመተማ ሰብረው የእንግሊዝን ቅጥረኛ ጦር ከማህዲስቶች ነፃ ወጡት። ይህን ጊዜ ቂም ማን ያዘ? ሱዳኖቹ። ጉርብትና ያኔ ተበላሸ። ከዛ በይሽ ደሴቱን ስጭኝ ሲባል እንግሊዝ ምን አደረገች? ላንቺ አልሰጥም ብላ ለጣሊያን ሰጥታ ሄደች። ከዛ በኋላ ኤርትራ የተገነጠችልበት ምክንያት ይሄ ነው። ወቁት። ሰው ምኒልክ ምናምን ይላል። አሁንም ዮሐንስን ለመውቀስ አይደለም። ዮሐንስ አውቀው ያደረጉት ክፋት አይደለም። ገብቷቸዋል። ያችን ወደብ ተቀብለው ቢሆን ኖሮ እና አሉላ አባ ነጋ ስንት ከግብፃውያን ጋር፣ ከቱርኮች ጋር፣ ከጣሊያን ጋር ስንት ጦርነት አልፏል። የጉራና የጉንደት ጦርነት የምታውቁት ከሆነ በየራሱ የጉንዳ ጉንዲውና የጉራ ጦርነት ስንት ጀብዱ አሳልፈዋል። ነገር ግን ኢትዮጵያ ሁለት ከሰረች። አንደኛ ወደቡን አጣች፣ አልተቀበለችም፣ ለጣሊያን ተሰጠ። ሁለተኛ ነገር ከማህዲስቶች ጋር ተጣሉ። ከዚህ በኋላ ነው ችግር። በዚህ ምክንያት ነው ደርቡሽ ማለት ያ የማህዲስቱ ጦር ነው መጥቶ፣ ምክንያቱም ተመለከተ ኢትዮጵያን ለመስበር በሩ ጎንደር ነው። ይህንን መቼም እንዳትረሱት። ዛሬም ቢሆን ኢትዮጵያን ለመስበር በሩ ጎንደር ነው፣ እናውቀዋለን። ጎንደርን የሚጠብቃት ሰራዊት አይደለም እግዚአብሔር ነው። እስካሁን ድረስ አሳልፎ የሰጠ እንደሆነም አሳልፎ የሚሰጥ እግዚአብሔር ነው። መጠንቀቅ ነው፣ ምህላውን ማጥበቅ ነው። አስቸጋሪ ነው። ሰሞኑን ሲፎክር የ TPLF ሰዎች የሚፎክሩትን ሰምታችኋል አይደለም? ጎንደርን እንዲያ እንዲያ ማድረግ እንፈልጋለን ብለው ፉከራቸውን ሰምተናል። ስለዚህ ነገር ደርቡሽ ምንም ከልካይ የሌላት፣ ምንም ጠባቂ የሌላት፣ እንግዲህ ጎጃም ንጉሥ ተክለ ሃይማኖት አሉ፣ ሸዋ ንጉሥ ምኒልክ አሉ። በዛ ወቅት ላይ ትግሬ ላይ አፄ ዮሐንስ አሉ። ጎንደርሳ ማንም የላት። ያቺ የሀገር መሰረት የሀገር ምሰሶ የሆነችው ከተማ ባዶ ነበረች። ሰው ብቻ የሚኖርበት መደበኛ ነው። ደርቡሽ መጥቶ ጠረጋት። ሴቶቿን ደፈረ፣ ወንዶቿን ባሪያ አድርጎ ሸጠ። ያረደውን አርዶ የሸጠውን ሸጦ በግድ ያሰለመውን አስልሞ። እንዲያውም የዛኔ ናቸው የዛኔ ደጋግ ሙስሊሞች ነበሩ። አቃጣሪዎች እንደነበሩት ሁሉ ደጋጎችም ነበሩ። ሻህ አብዱል ባሲጥ ታሪካቸውን ታውቁ የለ ያዘዞ ያኔ ሻህ አብዱል ባሲጥ የታረዱ በዛ ምክንያት ነው። የለም ወገኔን አልሰጥም ብለው ሙስሊም ናቸው፣ የሙስሊም ሼህ ናቸው። ነገር ግን ክርስቲያኑ ላይ ግፍ መሰራት የለበትም ብለው ከተከራከሩ ትልልቅ ሙስሊሞች እሳቸው አንዱ ነበሩ። እሳቸውንም አልማራቸውም፣ አረዳቸው። አክራሪው እንዲህ ነው ስራው። Moderate የሚለውን የራሱንም ያርዳል፣ ይገላል። ነገር ግን አልረካም። ምክንያቱም አፄ ዮሐንስ ሄዱ። አንዱ ነው ተወቁ። የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ ተብሎ አልተገጠመም። ጎንደር መቃጠሏን ሲሰማ አፄ ዮሐንስ አልቻሉም። መጀመሪያ እኮ ተክለ ሃይማኖት ነበር። የጎጃሙ ተክለ ሃይማኖት መጥቶ ተዋግቶ ደንቢያ ላይ ተሸንፎ ሰራዊቱን አስጨርሶ ተመልሷል። አልቻለም። ምክንያቱም ገዢ መሬት ይዞ ነበረ ድርቡሽ። ምኒልክ ሲመጡ ግን ምኒልክን አልተዋጋቸውም። ምክንያቱም ምን እንደሆነ መናገር አያስፈልገንም፣ ግን ሸሽቶ ሄደ። ከዛ በኋላ ምኒልክ ተመልሰው ሸዋ ሲገቡ በነሐሴ ተመልሶ የመጨረሻ አንድ እውነት እንድታውቁ የሚያስፈልገው ነሐሴ 23 ቀን ጎንደር ላይ የተማረከው ተማርኮ፣ የተሸጠው ተሽጦ፣ የታረደው ታርዶ ጎንደር ከተማ ውስጥ አንድ ሰው አልነበረም። ደህና ዋላችሁ? እንዴት ዋላችሁ? አንድ ሰው አልነበረም። አንድ ሰው ከመቃጠል የተረፉት ጥቂት አድባራት አሉ፣ እነ መንበረ መንግስት፣ እነ ደብረ ብርሃን ስላሴ። ሌላው በሙሉ ተቃጠለ። ለምሳሌ አብየ ጊዜ ተቃጥሏል። አንዳንዱ አድባራትን ሙሉ በሙሉ አወደማቸው። አንዳንዶቹ ቅኔ ማህሌቶቻቸው፣ አንዳንዶቹ ቅኔ ማህሌትና ቅድስቱን ጭምር። ለምሳሌ አብየ ጊዜ የተቃጠለ ቅኔ ማህሌቱ ብቻ ነው እና ክዳኑ ምኑ ተገኘ? የቅድስቱና የመቅደሱ ግድግዳው እንዳለ የቅድስቱን ግድግዳ እኛ እያየን ያፈረሱት አሁን በቅርብ ጊዜ። የመቅደሱ ግን አሁንም የጥንቱ የራስ ገብርኤል ባታውን መቅደሱ የመናኔ መንግስት ተክለ ሃይማኖትን የነበረው አይደለም አፈረሱት። የእናንተ አሁን መቅደሱ አልፈረሰም ነበረ። ሚካኤል የአፄ ፋሲል ነው የነበረ መቅደሱ፣ አሁን ያፈረሱት አይናችን እያየ የሚካኤል የአፄ ፋሲል መቅደስ ድርቡሽ አላፈረሰው። እዚህ ያለ ከንቱ ሰው ነው ያፈረሰው። አዝናለሁ።
ምናልባት አፍራሾቹ ዘመዶቻቸው ሊሆኑ ይችላሉ። አዲስ እንሰራለን መስሏቸው በትልቅ በድንቁርና ነው ያፈረሱት። ቤተክርስቲያን አፍርሶ መስራት ትልቁም ነገር የሚመስለው ሰው አለ። ራሱ መሰራት ሲያቅተው ቤተክርስቲያን አፍርሼ ልስራ የሚል ማለት ነው። አስባችሁ ታውቃላችሁ? ጎንደር ያለ አንድ ሰው አስባችኋታል? እቺ አሁን ዛሬ 800 ሺህ 1 ሚሊዮን ሰው አለባት የሚባል ከተማ ምንም ሰው አልነበረባትም። ምንም ሰው። ከዛ በኋላ ከስደት የተመለሱት ሰዎች መንበረ መንግስት መድኃኔዓለም የሚባል ቤተክርስቲያን ታውቃላችሁ አይደል? ታውቃላችሁ አታውቁም? የተረፈ እሱ ነው አይደል? አንዱ መንበረ መንግስት የመድኃኔዓለም በዓል በታሪክ አትሰሙ። የካህኑን ስም ማግኘት አልቻልኩም። ብቻቸውን ነው ሰው የሌለው ሆኖ ሳላነግሰው አልቀርም ብለው ታቦት በጭንቅላታቸው ቃለ ዓዋዲ በጥርሳቸው ይዘው ቃጭል በጥርሳቸው ይዘው አክብረውታል ይባላል። መንበረ መንግስት ነው የሚባለው። ይሄ እነዚህ ተደርጓል የሚባለው ሰው የሌለ ምንም ሰው በሌለበት ማለት ባዶ። በዚህ ዕለት ነው ታዲያ ደርቡሽ በዚህ በቁስቋም ሲገባ በምዕራቡ ክፍል በምስራቁ አቅጣጫ በደፈጫ ባንገረብ ሸሽተው ሲሄዱ ህዝቡ ሲሸሽ መጀመሪያ ቀድሞ የሰማው መጥቶ ለደቀ መዛሙርት ይነግራቸዋል። ግምጃ ቤት ማርያም ላሉት ያኔ ግምጃ ቤት ማርያም መሰረት ነው። ዛሬ እና አለቃ ወልደ አብን እና አለቃ ወልደ ሚካኤልን አይደለም እናስብ። አለቃ ወልደ አብ የኛው ናቸው፣ እዚህ ደብር ያሉ የትርጓሜ መሰረት ናቸው። እና ሄደው ለደቀ መዛሙርት ሲነግሯቸው መምህራችን መምህራችን አቤት፣ ኧረ እንሽሽ፣ አገሩ እየሸሸ ነው እንሽሽ፣ ከዚያ በኋላ ሲረጋጋ እንመለሳለን አሏቸው። እርሳቸው ልጆቻቸው እንዲተርፉላቸው እሺ ልጆቼ ብለው ወጡ። አንገረብ ሊደርሱ ሲሉ ልጆቼ እኔ እዚህ ልናጻ ነኝ ብለው እዳሪ ልወጣ ነኝ ብለው እነሱ ልፍ ሲሉላቸው እዳሪ የሚወጡ መስለው ተመልሰው ጉባኤ ቤታቸው አትሮንሳቸውን ዘርግተው የማቴዎስ ወንጌል ምዕራፍ 10 ዘርግተው ቁጭ ብለዋል። ቁጭ ብለዋል። ተማሪዎቹ ትንሽ ከሮጡ ከሮጡ በኋላ ዞር ቢሉ የሉ ቀሩሳ መምህራችን እንጠብቃቸው ቢጠብቁ የሉ። ምንድን ነው? አይ ተመልሰው ነው መሰለኝ ለምንፈልጋቸው ቢመጡ ስምንት ተማሪዎቻቸው እነ ወልደ ሚካኤልን የመሳሰሉ ስምንት ተማሪዎቻቸው ቢመጡ ቁጭ ብለው መጽሐፍ ዘርግተው እያነበቡ አባታችን እንሂድ ብለን ወት ሄደው ለምን ተመለሱ ይላቸው፣ ልጆቼ እኔ ስለ ሁለት ምክንያት አልሄድም። አንደኛ እኔ ሸሽቼ ቤተክርስቲያንና ጉባኤ ቤት ሲቃጠል ማየት አልሻም። ሁለተኛ ነገር መጽሐፍ የተናገረውን ቃል ልፈጽም ይገባኛል ብለዋል። አባታችን ሞት ሞታችን ነው፣ ህይወት ህይወታችን ነው፣ በል አስተምረን ብለው የማቴዎስ ወንጌል ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ የምትለው አንቀጽ ላይ ስጋችሁን የሚገድሉትን አትፍሩ ወለነፍስክሙ ኢይክሉ ቀቲሎታ። እሷን ሀተታ እየሰጡ ደርቦች መጣ። ምንድናችሁ አላቸው። እቺ ኃይለ ቃል ሁል ጊዜ ስሎጋን ናት። በነገራችን ግምጃ ቤት ስትገቡ በትልቁ እንደው ተጽፋ ቤተክርስቲያኑ አንቀጽ ላይ ቢጽፉት ደስ ይለኛል። ንሕነ አርዳኢሁ ለክርስቶስ፣ እኛ የክርስቶስ ደቀ መዛሙርቱ ነን ብለዋል። አትክዱም አላቸው። አንክድም። ዘጠኙንም መምህር ወልደ ሚካኤልን አስቀድመው ዘጠኙንም አንገታቸውን ቀሏቸው እዚያው ላይ ደማቸው ፈሰሰ። ሰማዕታተ ጽድቅ፣ ሰማዕታተ ክርስቶስ ሆኑ፣ ወይም ሰማዕታት ዘግምጃ ቤት ይባላሉ። በግምጃ ቤት ማርያም በላይኛው በር መግቢያ ደማቸውን አፈሰሱ፣ ሰማዕታት ሆኑ። ይሄ ነገር ተፈጸመ። ከዚህ የሚቀድም ግን አንድ አጭር ታሪክ ልናገርና ጨርሳለሁ። ዛሬ መምህራንን በእነ አለቃ ወልደአብ ምክንያት የምናስብበት ነው። አንድ እውነት ልንገራችሁ። በጸሎት ጊዜ የአባቶቻችን ነፍስ እንዲያሳርፍ እንለምናለን። በቅርብ ጊዜ ከምናውቃቸው መምህር ክንፈ ገብርኤል፣ እንታ ገብረ ሐዋርያት፣ እንታ ፀሐይን ማለት ነው፣ የእንታ ትትና፣ የእንታ ገብረ ሥላሴ፣ የእንታ ህሩይ፣ የእንታ ወልደ ሰንበት የግምጃ ቤቱ፣ የእንታ መንክር፣ የእንታ አየለ ዶክተር፣ የእንታ አካለ ወልድ፣ የእንታ ወልደ አብ፣ የእንታ ወልደ ሚካኤል፣ የእንታ ወልደ ሰንበት፣ የእንታ ሐዲስ፣ የእንታ ተክሌ ተክለ ማርያም፣ የእንታ አክሊለ ሰማዕት አክሊሉ በቅርብ ናቸው የእሳቸው፣ የእንታ የማነ ብርሃን፣ ወደ ድሮው እንመለስ፣ የእንታ ኒቆላዎስ፣ የእንታ ዲሜጥሮስ፣ የኔታ አቃቤ ስርዓት ከብቴ፣ የኔታ የስድሮስ፣ የኔታ ክፍለ ዮሐንስ፣ የኔታ ስብሐት ለአብ፣ የኔታ ወልደ ማርያም ኒቆላዎስን ቅድም አንስቻለሁኝ፣ የኔታ በዛብህ፣ አለቃ ዘ ዮሐንስ፣ አለቃ ገብረሐና፣ የኔታ ተስፋ ማርያም፣ የኔታ ስነ ክርስቶስ ስንቱ ይወሳል። እነዚህ ሁሉ ጎንደርን ያስጌጿት ሊቃውንት ናቸው። ጎንደር ከአጼ ፋሲል ጀምሮ በኢትዮጵያ ከኤርትራ ጫፍ እስከ ሐረር ጫፍ ድረስ የኢትዮጵያ ሊቃውንት በሙሉ ተሰብስበው ትርጓሜ የሰሩባት ናት። መጀመሪያ ከግዕዝ በግዕዝ ከግዕዝ ወደ አማርኛ እንድምታ በአጼ ዮሐንስና በአድያም ሰገድ ኢያሱ ተረጎመ። ኋላ የኔታ ይስድሮስ የልደታው እና የእስቴው 300 መጻሕፍትን አይነ ስውር ቢሆንም መርምረው አራት አይናው ሊቅ ታች ቤት ትርጓሜን አቀኑ። እርሳቸው የኔታ ስነ ክርስቶስና አቃቤ ስርዓት ከብቴን አስተምረዋል ይባላል። አንድም ከብቴ ከሳቸው በፊት ተምረዋል ይባላል። ከከብቴና ከስነ ክርስቶስ ማን ተማረ? የኔታ ወልደ አብ አራት አይና። እርሳቸው ደግሞ ከመምህር የስድሮስ እጥፍ 600 መጻሕፍትን መረመሩና እንደገና የታች ቤት ዛሬ እንደምናውቀው አድርገው አዘጋጁት። ዛሬ የምናውቀው ትርጓሜ የታላቁ ደገኛ ሊቅ እንዲያውም ታላላቅ እንደነ መላከ ታቦር የመሳሰሉ ደገኛ ዛሬ በእድሜ ያሉ ይመስለኛል። እንደነሱ ያሉ ደጋግ አበው ሊቃውንት ምን ይላሉ? ጎንደርን ያስጌጿት አለቃ ወልደ አብ ናቸው። የጎንደር ጌጿ ስማቸው ግን ተረስቷል። መቃብራቸው እዚህ ቤተልሔም አለ፣ ጎንደር እዚሁ። ከምናኔያቸው ከደግነታቸው ብዛት የተነሳ መምህሩ ነው ሲሾሙ ራስ ገብሬና አጼ ተክለ ጊዮርጊስ ስንት ቀን ለምነዋቸዋል፣ ስንት ጊዜ። ኋላ መጨረሻ ምን አሉ? መምህርነቱን ልቀበል አለቅነቱን ግን አልፈልግም አሉ። ስንት ለምነው ነው የሰጧቸው። መምህር ወልደ አብ ይሄ ሁሉ ሊቅነት ሲኖራቸው ልቦናቸው የቀና እግረ ስጋቸው ግን አንካሳ ነበረ። ደግነታቸው ፍጹም ነበር። ታውቃላችሁ፣ በታሪክ ትሰማላችሁ አይደለም? የጥንት መምህራን ተማሪዎቻቸውን እያበሉ ነበር የሚያስተምሩ ይባላል አይደል? እንዴት ዋላችሁ? እያበሉ። ከነዚህ መካከል ተጠቃሾቹ ለምሳሌ ከብቴ ናቸው። አቃቤ ስርዓት ከብቴ አለቃ ወልደ አብን ሲያስተምሯቸው እየመገቡ ነው ያስተማሯቸው። ወልደ አብ አንካሳ አይደሉ፣ መንቀሳቀስ አይችሉም። ስለዚህ ከብቴ እየመገቡ ነው ያስተማሯቸው። ከብቴ ሲባል ብዙዎቻችሁ ስድብ ነው የሚመስላችሁ አይደል? ስም ነው። ከብቴ የደገኛ በጣም የትልቅ ሊቅ ስም ነው። መልክአ መድኃኔዓለም የደረሱት ናቸው። መልክአ መድኃኔዓለም የምታውቁ ከሆነ እሳቸው ደግሞ አለቃ ወልደ አብ እንዲህ ነበር የሚያደርጉ። ከደግነት ብዛት የኔ ቢጤ እንድም ተማሪ ነው ቢሉ ከጉባኤያቸው ግቢ እዚህ የጉባኤ ቤቱ ርስት አለ አይደል? አሁን ህንጻ እየተሰራበት ያለው እዛ ላይ አርጋኖን እየጸለዩ በብራና ዘርግተው በእንተ ስማ ለማርያም ይላል። የሚዘከረው ሰው እንዳለ ቢጠብቁ የሚዘከረው አጣ። በአቡነ ዘበሰማያት አስረው እልባት አድርገው በልንካ ስለመቤቴ ብለው አርጋኖናቸውን የብራና አርጋኖን ብራና አሰቡት እንግዲህ ዘከሩት። ኋላ ግን ምን አሉት ይባላል? ስማ በቀላል ዋጋ እንዳሸጠው ብዙ ያወጣልሃል፣ ውድ ነገር ነው ብለውታል። ያን ጊዜ አዛዥ የደብሩ አዛዥ ባላባት ነው አዛዥ አይቶ በጣም አዝኖ ሄዶ ተከትሎ ሽጥልኝ ስንት ልግዛ አለው። ይሄን ያላለው ገዛውና አምጥቶ ሰጣቸው። አባታችን ለራበው እንዴት የጸሎት መጽሐፍ ይሰጡታል? ሌላ ነገር ቢኖር ነበር እንጂ ብሎ መልሶ እንደገና ሰጥቷቸዋል። እና አለቃ ወልደ አብ ያረፉበት ቀን አይታወቅም፣ ግን ከልጃቸው ከሰማዕቱ ወልደ ሚካኤል ጋር ነገር ለምን እኒህ ሊቅ ደገኛው ቅድስና ያላቸው ሊቅ አለቃ ወልደ አብ ከማረፋቸው ፊት ማንን ተክተው ነው ያረፉ? መምህር ወልደ ሚካኤልን። ከሁለቱ አባትና ልጅ ፍቅር የተነሳ የወልደ ሚካኤል የአባት ስም ወልደ አብ ተብሎ ተጠርቷል። ግን አባታቸው አይደለም፣ የስጋ አባታቸው አይደለም፣ የመንፈስ ቅዱስ አባታቸው ናቸው። ምን ይባላል? ወልደ አብ ወልደ ሚካኤል ይባላል። ወልደ አብ አባት ናቸው፣ ወልደ ሚካኤል ልጅ ናቸው። ሰማዕቱ የደገኛው ሊቅ ልጅ ናቸው። በዚህ ምክንያት የግምጃ ቤቱ ሰማዕቱ አለቃ ወልደ ሚካኤል አለቅነታቸው ለግምጃ ቤት አይደለም፣ ለአብየ ጊዜ ነው። መምህርነታቸው ነው ለግምጃ ቤት። እና አለቃ ወልደ ሚካኤል ሰማዕቱ ደገኛው ሊቅ ከሳቸው እጅ ላይ ያለው ዋናው ትርጓሜ ይሄ ታች ቤት ትርጓሜ ዛሬ ያለው እንዳይጠፋ ወደ 5 የሚደርሱ ደቀ መዛሙርቶቻቸውን አስተምረው ልጅ አፍጥነው አስተምረው ለምን በጸጋ እግዚአብሔር ጎንደር እንደምትጠፋ አወቁ። ስለዚህ አስተምረው ቶሎ ብሎ በተኗቸው ወደ ኢትዮጵያ። አንዱን ኤርትራ፣ አንዱን ትግሬ፣ አንዱን ወሎ፣ አንዱን ጎጃም፣ አንዱን ሸዋ ላኩት። ከነዚህ መካከል በተለይ በሊቅ አብነት የሚጠቀሱት ታላቁ ሊቅ አለቃ ዘዮሐንስ ይባላሉ። በተለይ ፍትሐ ነገሥቱ ገበሬ አለቃ ዘዮሐንስ የእሳቸው ተማሪ ናቸው። እና እንዲህ አድርገው እውቀትን ጸጋ በረከትን አትርፈውልናል። ዋናው ርዕሳችን ጠላቶች አይሳቁብኝ ነውና ጠላቶቻችን እንዳይስቁብን አይምሮውን ልቦን ገንዘብ አድርገን የንስሐ ተነሳሂ ልቦና እንዲኖረን አምላከ ቅዱስ ዳዊት ቸሩ መድኃኔዓለም ይርዳን። ቸሩ መድኃኔዓለም ይርዳን። ነገ አባታችን የቅዱስ ተክለ ሃይማኖት፣ የእናታችን ቅድስት ክርስቶስ ሰምራ፣ የደገኛው ሰማዕት የቅዱስ ቶማስ ዘመርዓስ ዓመታዊ በዓል ነው። ቅድም ስንክሳር ላይ እንደሰማችሁት ማለት ነው። በነገራችሁ ላይ 30,000 ሰማዕታትና ቅዱስ ድሚያኖስም ዛሬ ከስንክሳር ወገን የተጠቀሱ አበው ሰማዕታት አሉ። የሁሉንም እግዚአብሔር ጸጋ በረከታቸውን ያሳድርብን። ከነገውም በዓል መድኃኔዓለም ቸሩ በረከትን ያሳትፈን። የ28ን ጉዳይ አርብ ስላለ አርብ ላይ እንነጋገረዋለን። የአርብ ስንክሳር እንግዲህ አርብ ለቅዳሜ የሚነበበው በጣም ጠበቅ ያለ የሚሆነው እንግዲህ ያው ዕለቱ አስተማሪ ስለመሆን ሌላ ሰው እንግዲህ ለማንበብ መዘጋጀት አለበት። እሺ፣ ቸሩ መድኃኔዓለም ይመስገንና ሁላችንም ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ወለወላዲቱ ድንግል ወለመስቀሉ ክቡር። ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ብነ ናስተበቍዐኪ ማርያናዊት ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም ለወልድ ሰላም ወለመንፈስ ቅዱስ ሰላም ለማርያም ሰላም ወለመላእክት ሰላም ሰላም ለነቢያት ወለሐዋርያት ሰላም ለሰማዕታት ሰላም ወለጻድቃን ሰላም። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ቃልየ ስማዕ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ትስአል ሊተ ዳዊት ኀበ አምላኪየ እግነይ ከመ ከማከ በኩሉ ልብየ። እስመ አልቦ ኃጥእ ዘከማየ። ኦ ፍጡነ ረድኤት ለጽኑዕ ለድኩም ወለነፍሰ ኩሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም እስመ ርኅሩኀ ልብ አንተ እምበቀል ወቂም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት መካንነ ለቤተ ክርስቲያን ቅድስት ለሀገሪትነ ኢትዮጵያ ለአግብርተ ላይ ማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅሲዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መባጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን ከእመቤታችን ጣዕመ ፍቅሯን ከዳዊት ሀብቱን ከነቢያት በረከታቸው እንዲያሳድርብን ሰላሙን ፍቅሩን አንድነቱን እንዲያድለን ከመከራ ሥጋ ከመከራ ነፍስ እንዲሰውርን የታመሙትን የታሰሩትን ያዘኑትን የተጨነቁትን የተሰደዱትን ሁሉ በይቅርታው እንዲያስብልን ይልቁኑ ወለተ ጻድቅን አጸደ ማርያምን ገብረ ሥላሴን በምሕረቱ እንዲያስብልን ሰላም ያዋለን ቸሩ መድኃኔዓለም ሌሊቱን ቀድሶ ሰላም እንዲያሳድረን ሀገራችንን በሰላም እንዲጠብቅልን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት በዚህች ዕለት መታሰቢያ የተደረገላቸው የቅዱስ ዳዊት፣ የቅዱስ ጊዮርጊስ፣ የቅዱስ ሰሎሞን፣ የቅዱስ ጢሞቴዎስ፣ የአባ ሳሙኤል፣ የአባ ስምዖን፣ የአባ ገብርኤል፣ የቅዱስ ዳንኤል፣ የቅድስት መሪና በረከት የቅዱስ ድሚያኖስ፣ የመምህር የስድሮስ፣ የመምህር አባ ወልደ ሚካኤል፣ የስምንቱ አርድእት፣ የመምህር ወልደ አብ፣ የ30,000 ሰማዕታት በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተክርስቲያን በረከት፣ የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የታመሙትን በይቅርታው ይፈውስልን። ያው ዝክሩን እየቀመሳችሁ ትሄዳላችሁ። አንዲት ጊዜ ብቻ ዝማሬ ዳዊትን የምትለውን የዘወትሯን ማጠቃለያችን ስለምትሆን አንዴ እሷን ጀምረን እንፈጽማለን ማለት ነው። በቸሩ መድኃኔዓለም በእመቤቴ በቅዱስ ዳዊት ስም እንዘምር። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። ቸሩ መድኃኔዓለም አምላካችን እንደ ዳዊት፣ እንደ መላእክት፣ እንደ አርድእት፣ እንደ ሐዋርያት አገልግሎታችን ተቀብሎ የተማርነውን በዝነ ልቦናችን አሳድሮ ፍሬ ክብር ፍሬ ትሩፋት እንድናፈራበት መድኃኔዓለም ይርዳን። ከእመቤታችን ጣዕመ ፍቅሯን ያሳድርብን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።